አቤቱ ውበት እጅግ ያስገርማል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ ውበትህ እጅግ ያስገርማል። የፊትህን ብርሃን ማን አይቶት ይቆማል? አቤቱ ውበትህ እጅግ ያስገርማል። የፊትህን ውበት ማን አይቶት ይቆማል? አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ፣ አንተ ረዳቴ ነህ፣ አንተ አባቴ ነህ፣ አንተ ጋሻዬ ነህ። ስጠራው ስጠራው ደስ የሚለኝ፣ ስጠራው የሚሰማኝ እሱ ንጉሴ ኢየሱስ ነው። ሃሌሉያ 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 ሃሌሉያ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መጀመሪያ በእግዚአብሔር ተደሰት፣ መጀመሪያ በአምላክ ተደሰት። ላክራማንቶሮቦ ዤደሌ ሞንቲያ ኤራባዳላቦሮቦ ዤደሌቦስ ያላ ሞራ ማካንቶሮቦ የሌያ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አንተ ጌታዬ ነህ፣ አንተ ወዳጄ ነህ፣ አንተ አባቴ ነህ፣ አንተ ሞገሴ ነህ፣ አንተ ምስጢረኛዬ፣ አንተ የኔ ወዳጅ፣ አንተ የኔ አለኝታ ጌታዬ ኢየሱስ። በጌታ ደስ ይበልሽ፣ በጌታ ደስ ይበልህ፣ በጌታ ደስ ይበልሽ። ሃሌሉያ! ከሁኔታ ወጥተን እናመሰግነዋለን። ከነገሮች በላይ የሆነውን እግዚአብሔር እንወደዋለን፣ እናከብረዋለን። በእግዚአብሔር ደስ ይበላችሁ፣ የልባችሁን መሻት ይሰጣችኋልና። መጀመሪያ በእግዚአብሔር ስንደሰት፣ መጀመሪያ በልዑሉ ስንደሰት፣ መጀመሪያ በዚህ ንጉሥ ስንደሰት የልባችሁ መሻት ይሰጣችኋል። እስቲ ይሄ ጌታችሁ ስለሆነ፣ አምላካችሁ ስለሆነ፣ የአሕዛብ አማልክት አጋንንቶች ናቸው። እግር አላቸው መራመድ አይችሉም፣ አፍ አላቸው ማውራት አይችሉም። ያንቺ አምላክ ያንተ አምላክ የኔ አምላክ እንዲህ አይደለም። የሚሰማ የሚያይ ሰምቶ በእሳት የሚመልስ እሱ ቅዱስ እግዚአብሔር ይባላል። ሰይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስቲ ይህን ጌታ አምልኩት። በዚህ ጌታ ያልተደሰተ ማን ነው? በዚህ ጌታ ደስ የማይለው ማን ነው? እውነተኛ አምላክ ስለሆነ እኮ ነው ሰይጣን ራሱ ውር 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 ውርር እያለ ከጌታ ከኢየሱስ ፍቅር ሊያወጣን በዚያ በዚህ እንደዚያ ወደዚያ እያለ ነገር እየቀያየረ ኢየሱስ ክርስቶስን ሊያስክዳችሁ የሚመጣ፣ ኢየሱስን የሚያስክዳችሁ የሚያስተዋችሁ በጌታ በኢየሱስም ከእናንተ ይራቅ። ኢየሱስ ክርስቶስ ጌታ ነው። ዛሬ ለእኔ ምንም ምክንያት የለኝም። ዝም ብዬ ሳስበው ሳሰላስለው አያ ማንቶሮቦሲያ ኢየሱስ ክርስቶስ ጌታ ነው። ይሄ ጌታ ስላለኝ ዛሬ ደስ ይለኛል። ሃሌሉያ። ዞር ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው። ሄያ ማንቶሮቦ ያላዶሮቦ ጀደለቦሲያ ኢየሱስ ክርስቶስ ጌታ ነው። እሱ ጀግና አምላክ ነው። ሃሌሉያ ሃሌሉያ ሃሌሉያ። እንኳን ጌታን አወቅኩት።
እንኳን ስለ ጌታ የመሰከሩልኝ ወገኖቼ ዘመናችሁ የተባረከ ይሁን። እንኳን ይሄ ደጉ ጌታ አገኘኝ፣ እንኳን ይሄ ኢየሱስ አገኘኝ። ሃሌሉያ! ካንተ ወዴት እንሄዳለን? አንተ ዘንድ የህይወት ቃል አለ። ሃሌሉያ፣ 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 ሃሌሉያ። የሚያጠፋችሁ ነገር ልባችሁን አያውርድባችሁ። የሚቀረው፣ የሚሻረው፣ የሚጠፋው ነገር ልባችሁን አያዝሉ። ወገኖች፣ የተዘጋጀላችሁ መልካም የሆነ ነገር አለ። የተዘጋጀ፣ በሰው ዓይን ያልታየ፣ በእናንተ ልብም ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ። ሃሌሉያ! ኢየሱስ ክርስቶስ ዛሬ ትንቢታዊ መልእክት እግዚአብሔር ልኮኛል። ዛሬ ለእናንተ አይደለም ለራሴ ጭምር ነው። ኢየሱስ ይህንን ቃል ለራሴ ጭምር አምኜ፣ ለራሴ ጭምር ተቀብዬ፣ ኢየሱስ ክርስቶስ ላመነ ሁሉ አካል ለብሶ በኢየሱስ ክርስቶስ በየአድራሻው በየቀበሌው ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ሰይ እናመሰግንሃለን። ሰማይና ምድርን የፈጠርክ የሰራዊት ጌታ እግዚአብሔር፣ የምትሰማ ሰምተህ በእሳት የምትመልስ የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ዛሬም የፀሐይ አምላክ፣ ሃሌሉያ፣ የነ ሳምሶን አምላክ፣ የነ ሐና አምላክ፣ የነ ሳራ አምላክ፣ የነ ማርያም አምላክ፣ የነ ኤልሳቤጥ አምላክ ኢየሱስ ክርስቶስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ነው። ዛሬም የእናንተ አምላክ የሚነገርለት የሚወሳለት በዓለም ደረጃ አነጋጋሪ የሆነው እርሱ የኔ ጌታ ብቻና ብቻ ነው። ክብር ለኢየሱስ ይሁን። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ምሕረትና ቸርነትህ በዝቶ ዛሬ በእኛ መካከል ስለተገኘ፣ ህልውና መገኘት ከኛ ጋር ስላለ፣ አክብረህን ስለመጣ፣ ስላልናከን እግዚአብሔር፣ ማናቸው እነዚህ ያላልክ እግዚአብሔር፣ ህዝብን ያወደድክ፣ ህዝብን የምታከብር ልዑሉ ቅዱስ የተፈራ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እናመሰግንሃለን። ህዝብን አክብረህ ስለተገኘ ጌታ መንፈስ ቅዱስ ክብር ላንተ ይሁን። ዛሬ ደግሞ በሰማይ በአርያም በላይ በሰማይ ተቀምጠህ በምድር ሐሳብና ፍቃድን የምታደርግ ልዑል እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ያለ መከልከል ሐሳብና ፍቃድን እንዲለቀቅ፣ ህዝብን በቃል እንድታጽናና በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጊዜውን ሰዓቱን ላንተ አሳልፌ ሰጠሁ። ልባቸው የተከፈተ ይሁን። ቃልህ ሕያው ነው። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ በቃል ውስጥ ፈውስ ያልፋል። በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ህዝብን እንድትፈውስ፣ ህዝብን እንድታገኝ፣ ህዝብን እንድታይ፣ መነቀል ያለበት እንዲነቀል እግዚአብሔር ሆይ ቃልህን አምነው የቆመ ከቃልህ የትንሣኤው ጉልበት፣ ቃሉ ሰማይና ምድርን ፈጥሯል ወገኖቼ። ቃሉ ሙታንን አስነስቷል። ቃሉ የደረቁ አጥንቶችን፣ በሸለቆ ተከማችተው የተቀመጡ አጥንቶችን፣ እናንተ የደረቃችሁ አጥንቶች ይህንን የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል ሰምተው ኃያል ሰራዊት ከሆኑም እናንተ በህይወት ያላችሁ ይሄን ቃል ካመናችሁ በህይወታችሁ ይሆናል ይላችኋል። ዛሬ ለእናንተ ጭምር ሳይሆን ለእኔ ጭምር ትንቢታዊ መልእክት የመጣልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በዘመኔ፣ ዛሬ በትዳሬ፣ ዛሬ በ financial ኤ፣ ዛሬ በእኔ ነገሮቹ ላይ ለምን ቢባል እግዚአብሔርን በጽድቅ አገልግያለሁ፣ እግዚአብሔርን ጠብቄያለሁ። እግዚአብሔር እንደ ቃሉ፣ እግዚአብሔር እንደ ሀሳቡ፣ እግዚአብሔር እንደወደደው ወደ እኔ ጋር ያመጣዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብቻ እመን እንጂ አትፍራ ተብሎ እንደተጻፈ ዛሬ አምናለሁ። መጀመሪያ ግን first of all say ሃሌሉያ። መጀመሪያ ግን መጀመሪያ ዛሬ ብዙ ነገር አልሰማህም አልኩት። ሰይጣን አልሰማህም፣ አንተ ውሸታም፣ የውሸት እኮ አባት ነህ ተብላል። አታውቅም እንዴ? አንተ እኮ አባት ነህ፣ ግን የምን የውሸት አባት፣ ግን የምን የውሸት አባት፣ ውሸትን ከኪስህ ከራስህ አፍልቀህ የምታወራ ውሸታም ነህ። አልሰማህም። በላይ በሰማይ የተዘጋጀልኝ ክብር እንዳለ አታውቅም እንዴ? በላይ በሰማይ ኢየሱስ ክርስቶስ ለዘላለም ጌታ ነው። የተዘጋጅቶላችሁ ለእናንተ ምን ብለዋል? ቀርቶላችኋል ተብሎ እንደተጻፈ የተዘጋጀ ክብር ላመነ ኢየሱስ ክርስቶስ ሆኗል። ሃሌሉያ። ወገኖቼ በምድር ላይ እያለን በተለያየ ፈተና ልንፈተን እንችላለን። ይሄ ደግሞ ጌታ ኢየሱስ ክርስቶስ መጀመሪያ ተናግሯል። እኔ ጌታ ኢየሱስ ክርስቶስን እንዳመልከው ከሚያደርገኝ አንዱ ባህሪው ጌታ ኢየሱስ ክርስቶስ አታሎን፣ ሰይጣን አታሏችሁ የሁላችሁ የሚሰጣችሁ እንዲህ እኮ ነው፣ እንደዚህ ነው፣ ከዚህ ጋር ብተኝ እኮ እንዲህ ትሆኛለሽ ብሎ ዝሙትሽን አዝቆ ምናምን ብሎሽ ከጣለብሽ በኋላ ሰይጣን አንቺ የተከፈለልሽን የክርስቶስን ዋጋ ማታቂ ኧረ ደዚያ ብሎብሽ ጥሎሽ ይሄዳል። ጌታ ኢየሱስ ክርስቶስ ግን መጀመሪያ ስትከተሉት ራሱ አልዋሸም። ማንም የሚከተለን ቢሆን ራሱን ይካዳል። ራስን ካልካድክ አትከተለኝ አለ። አልዋሸም።
Make some bread tomorrow.
አልዋሸም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Reality ውን ነግሮ ነው እንድንከተለው ያደረገው። ማንም ራሱን ይካድ በእኔ ጋር ቢከተል ደግሞ መከራ አለበት አለ። በዚህ ዓለም ካላችሁ የእኔ መንግስት ከዚህ ዓለም ስላልሆነች መከራ አለባችሁ። መከራው እንኳን ቢኖርባችሁ አሸናፊዎች ናችሁ አለ። አሸናፊ ነሽ፣ ተሸናፊ አይደለሽም። Winner ነሽ። ኢየሱስ ክርስቶስ ለዘላለም ጌታ። እኔ አሸናፊ ነኝ በጌታ በኢየሱስ ክርስቶስም። ሃሌሉያ። Not all about business, not all about money። ገንዘብ አይደለም ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ዛሬ ቀን ላይ አንድ ነገር ልቤን ነክቶ ጠዋት አንዲት እህት ከአውስትራሊያ ደውላልኝ ከእሷ ጋር አብረን እየጸለይን ነበረ። እንደ አጋጣሚ ጌታ ኢየሱስ ዘመኗን አብዝቶ ይባርክ። ጌታ ተናግሯት ሰዎች ከሁኔታ ያለፉ፣ አንዳንድ ሰዎች ከውጭ እንደዚህ ሲያዩ ውይ ፀሐይማ ምን ቸግሯታል፣ እምር እያለች ነው ሁሌ የምትመጣ፣ ዝንጥ ነው የምትለው ምናምን ምናምን ሊሉ ይችላሉ። አዎ፣ እኔ የእግዚአብሔር መንግስት ሰራተኛ ነኝ። የማልዘንጥበት ምንም አይነት ምክንያት የለኝም። እንደነገርኳችሁ ስዘንጥ ደግሞ እኔ ብዙ ብር አላወጣም፣ ነግሬያችኋለሁ። እቺ ጆሮ ጌጥ አሁን 1 ብር ናት። በቃ መግዛት የምትፈልጉ ሰዎች፣ በ UK ዙሪያ ያላችሁ ሰዎች፣ በ UK around ያላችሁ ሰዎች Primark ሄዳችሁ 1 ብር ናት፣ 1 ብር ነው፣ ግዙ ሄዳችሁ። ገባችሁ? ሌላ ምንም ማረገው brand ነው ምናምን ነው ብዬ ምንም ማካብደው ነገር የለም። Brand ም ተደረገ ቆርቆሮም ተደረገ ተወጥቶ ነው የሚጣለው። ስለዚህ እኔ የእግዚአብሔር አምባሳደር ስለሆንኩኝ እንደ አምባሳደር ወደ እግዚአብሔር ቤት እንዴት ነው አሁን የነገስታት ሰዎችን ስታያቸው የነገስታት ቤተሰቦች በቀደም ዕለት በጣም አንድ ነገር ውስጤ ይቀር ነበረ። ትራምፕ በመጣበት ሰዓት፣ ትራምፕ ወደ UK በመጣበት ሰዓት ይሄ የእንግሊዟ ንግስቲቷ ቤት ተጋብዞ ይመጣ ነበር እና የንግስቲቷ የልጆቿ ሚስቶች ምናምኖች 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 እንዳለ የለበሱት በጣም ረጅም ቀሚስ ነው። በቃ ረጅም ቀሚስ ለብሰው quality ነገር ለብሰው ደስ የሚል ነገር አድርገው ዝንጥ ብለው አየሁኝና በስርዓት ነው በቃ እየተኬደ እያለ ወይ አምላኬ አንተ እኮ በመንግስት እንዲህ ልዩ እኮ ነህ የኔ ጌታ አልኩ። በቃ በመንግስት ወገኖች እውነቴን ነው የምላችሁ፣ በእግዚአብሔር ቤት ስንሄድ በቃ ራሳችሁ እንዳጥሉ ባላችሁ ነገር የግዴታ brand ምንም brand የለም። በቃ እንዳረጋችሁ ነው። ገባችሁ? ምንም እንትን የለውም። ለአንዳንዶቻችሁ እንዴ ፀሐይ ወይ ጉዴ እንዴ ምን ሆኜ አሁን ደግሞ እንዴት ብዬ ነው እንደሳ ደግሞ ወንጌል support ተመርገው ይኸው ጠዋት ማታ ብልጭ እያለች ትመጣለች። አዎ ብልጭ ብዬ ነው የምመጣው። እና ኢየሱስ ክርስቶስ ጌታ ነው። Primark ሂዱ፣ 1 ብር ታገኛላችሁ። Sale ወጥቶ ነው 1 ብር ያገኘው ሴት አለ። እንደውም እንትኑ tag ኡ የት አለ ጌታን አሳያችሁ ነበረና ወይኔ 1 ብር ናት ብዬ ይዣት መጣሁና ጌታዊ ከምን ጋር ነው ይህችን ነገር የምለብሳት ብዬ ስለው በምሪት ደግሞ አንድ ሰው ላከልኝና ይሄ ሸሚዝ በማይገባ ዋጋ ደግሞ sale ወጥቶ አገኘሁት። እንዴ በቃ match አደረግኩኝ። ይኸው የንጉስ ልጅ አለቀ ጉዳይ። እግዚአብሔርን ማመስገን ነው። ቀጥሎ በዛ homework እንዳይገባባችሁ ማለት ነው። Homework እንዳይገባባችሁ በቃ እንዲህ የነገርኳችሁ ልገላግላችሁ። የኔ brand ሰማይ እኮ ነው። የኔ brand እኮ ማንም እነ ዶልቼ እነ ጉቼ እነ ምንጥርሴ እነዚህ ዝም ብለው አላስፈላጊ ከእግዚአብሔር ሀሳብ የወጡ ሴትና ሴት ወንድና ወንድ ናቸው። እነዚህ እነ ዶልቼ ጋባና company እነ ምናምኖች። የኔ brand እኮ ሰማይ ነው። ማንም ሊገዛው የማይችል፣ ማንም ሊነካው የማይችል brand heaven ነኝ። በቃ brand ሽ ምንድን ነው? Brand from heaven። Brand heaven ነው። በሰማያዊ ስፍራ በአብ ቀኝ አስቀመጠኝ። የኔ brand እዛ ነው። አለቀ ጉዳዩ። እንዴ brand አለበስክ ምንድን ነው የሚለብሰው? እኔ በቃ ክርስቶስን ለብሻለሁ። Brand የሆነውን ስም በመንፈሳዊ ዓለም ላይ brand የሆነውን ስም ማንም ሊለብሰው የማይችለውን ለብሸዋለሁ። ማንም ሊያስወልቀኝ አይችልም። እውነቴን እኮ ነው የምላችሁ። እናንተ ተነስታችሁ እሪ ትላላችሁ በ simple በሆነ ነገር በቃ ሞገስ አለቀ ጉዳዩ። ወገኔ ልብ በዛ ይውደቅ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጽድቅና መንግስቱን ፈልጉ፣ ሁሉም ይጨመርላችኋል። ገባችሁ? ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ምን ልላችሁ ፈልጌ ነው፣ ወደ እግዚአብሔር ሀሳብና ፍቃድ ስንሄድ እግዚአብሔር አምላክ የተዘጋጀላችሁ የከበረ ነገር አለ። አንዳንዶቻችሁ ጌታ፣ አዎ ክብር ሃሌሉያ፣ መንፈስ ቅዱስ አከብርሃለሁ፣ እወድሃለሁ አባቴ፣ remind የምታደርገኝ የምታስታውሰኝ አባቴ፣ ነገሬ ጠፍቶ ነበረና ወዲያው መንፈስ ቅዱስ አስታውሰኝ። ክብር ለመንፈስ ቅዱስ ይሁን። ምንድን ነው ያልኳችሁ? ቀን ላይ ልቤን አውስትራሊያ አንዲት እህት ደውላ ነበረ ብዬ ነው ያቆምኩት፣ ካረሳችሁ ማለት ነው። አውስትራሊያ ጠዋት አንዲት እህት ያው እንደነገርኳችሁ ነገርን ነገር ያነሰዋል። እግዚአብሔር ተናግሯት ፀሐዬ ከ ministry ሽ ጎን አብሬ መቆም አለብኝና ባለኝ ነገር support ማድረግ እፈልጋለሁ። ከተጠቃሚዎቹ አንዷ እኔ ነኝ። እግዚአብሔር ጠቅሞኛል። ባዘንኩ ሰዓት፣ በተከዝኩ ሰዓት፣ ተስፋ በቆረጥኩ ሰዓት ብላኝ አንዲት እህት ከአሜሪካም ደወለችልኝ። አንዲት እህት ደግሞ ከኦስትራሊያ ደውላ ነበረ። በእውነት ወገኖቼ የውጭን ነገር ሳታዩ የመንፈሳዊ አይናችሁ ተከፍቶ የእግዚአብሔርን ስራ ልትሰሩ ከኔ ጋር የቆማችሁ ሰዎች ብድራታችሁ ከላይ ከሰማይ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነውና ከእሷ ጋር እየጸለይን እያለ የሚገርም የእግዚአብሔር መንፈስ ወደቀ። ደስ አለኝ እና እንደ ድንገት እግዚአብሔር አንድ ቃል ተናገራት። እግዚአብሔር እኔ መልእክት እንኳን ቢሰጠኝ የሰራዊት ጌታ እግዚአብሔር እንዲህ ይልሻል አልልም። ቃሉን ነው የምናገረው። ቃሉ ሄዶ ይሰራል። ኢየሱስ ክርስቶስ ጌታ ነው። ያው ቃሉ እግዚአብሔር ስለሆነ እግዚአብሔር ራሱ ቃሉን ይሰጣል። እና ያን ቃል እግዚአብሔር ሲነግራት በጣም ገረማት። ሶስተኛ በአንቺ እግዚአብሔር መናገሩ ነው አለችኝ። እና እግዚአብሔር confirmation ነው፣ ለእሷ confirmation፣ ለእኔም confirmation እንጂ information አይደለም። ኢየሱስ ክርስቶስ ጌታ ነው። ለምን? እግዚአብሔር ስለሚናገር እኔ ሞቅም ብርድም ትክትክም ውይም አያሰኘኝም። በቃ እግዚአብሔር ክብሩ ስለሚወስድ ከኔ ሆነ አንዳች ነገር ስላልሆነ ደስ አላት። እሷም እግዚአብሔርን አከበርንና በጣም መንፈሴን ልቤን ማለዳ ላይ እግዚአብሔር በአንድ ነገር ድምፅ ወደ እኔ አምጥቶ ልቤም አለቀሰ፣ ዓይኔም አለቀሰ። ምንድን ነው? ምን አለኝ? የምታመልኪው አምላክ አለኝ። በደንብ ስሙ። የምታመልኪው አምላክ selfish አምላክ አይደለም። የምታመልኪው አምላክ ራስ ወዳድ አምላክ አይደለም። የምታመልኪው አምላክ አንቺን የሚወድ ነው። ህዝቡን የሚወድ ነው። ምስኪኑን የሚወድ ነው እንጂ ራሱን የሚወድ selfish አምላክ አይደለም ያለሽ የሚል ድምፅ ውስጤ ሲመጣ ቁጭ ብዬ ስለ ክርስቶስ ኢየሱስ መልካምነት ማሰብ ጀመርኩኝ። እግዚአብሔር አምላኬን የማመልከው አምላክ selfish አምላክ አይደለም። Selfish የሆነ አምላክ ያላቸው ሰዎች አሉ። እናንተ በሰዓቱ ካልሰገዳችሁ ዕዳ አለባችሁ ብለው ያንን እንደ ዕዳ የሚያስቡ የሚያሰላስሉ፣ አምላካቸው serious የሆነ ለመኝታቸው እንኳን ሕግ ያላቸው፣ በግራ ጎናችሁ አትተኙ፣ በቀኝ ጎናችሁ አትቁሙ፣ እንደዛና እንደዚህ የሚል selfish የሆነ ራስ ወዳድ የሆነ ክፉ አምላክ ያላቸው አለ። እውነቴን ነው። ዛሬ ወገኖቼ የምታመልኪው አምላክ ራሱን የሚወድ ሳይሆን አንቺን ይወዳል፣ ራሱን ይጠላል ማለት ሳይሆን selfish ያልሆነ አምላክ ነው የምታመልኩት። አንቺን የሚወድ፣ ስለ አንቺ መልካምነት የሚያወራ፣ የአንቺን መልካምነትን የሚወድ፣ የአንቺ መልካምነትን ነገር የሚፈልግ አምላክ ነው። ዛሬ የእሱን ይህንን መልካምነት እያሰብኩ ልቤ ቀለጠ። እውነት እኮ ነው ጌታ ሆይ፣ አንተ እኮ ራስን እኔን የወደድክ ነህ። በቃ እኔን የወደድክ አምላክ ነህ። ለእኔ የምታስብ ነህ። ነገር ተይ አቁሚ፣ አይሆንልሽም፣ አይ ተይ ቢለኝ እንኳን እኔና አንቺን ወዶን እንጂ እንደው selfish ሆኖ ለራሱ እንትን ሊያደርግ አይደለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እህቴ የሚወድሽ አምላክ አለ። ውሸቱን ነው ጠላት የሚወሽ። ለዚህ ነው የሚረባሽን የሚጠቅምሽን የሚረባችሁና የሚጠቅማችሁን እኔ ያውቅላችኋለሁ አለ። ኢየሱስ ክርስቶስ ጌታ ነው። ብዙ ዘመን ያውቁልናል ብለን የጠበቅናቸውና ልብ የጣልንባቸው ሰዎች የሆነ time ላይ አላቅልሽም፣ ከዚህ በላይ መሄድ አልችልም፣ ከዚህ በላይ ማድረግ አልችልም፣ ከዚህ በላይ ምንም እንትን ልሸከምሽ አልችልም፣ በቃ ሰው ነኛ እግዚአብሔር አይደለሁም የሚሉ አይደለም ሰዎች ቀርቶ በእግዚአብሔር ቤት የተቀመጡ አገልጋዮች ሊሆኑ ይችላሉ። በዛ ልባችሁ እንዳይዝል፣ ልባችሁ እንዳይወድቅ። ለዚህ ነው ምሸከማችሁ እናቶቻችን፣ ቤተሰቦቻችን እኔ 18 ዓመት ሞልቶሻል የኔም ቤት ወጣ ይሉናል የወለዱን እናቶችም አባቶችም። እግዚአብሔር ግን እኔ እስከ ሽበት እስከ ሽምግልና እሸከማለሁ ያለ ጌታ ነው። Wow! ኢየሱስ ክርስቶስ ጌታ ነው። ይሄን ጌታ እንዴት ነው ጥለሽ የምትሄጂው? ይሄንን ጌታ እንዴት ነው ጥለህ የምትሄደው? ወዴት ነው የምትሄደው? እስከ ሽበት እስከ ሽምግልና ነገር ቢሳካልህ ነገር ባይሳካልህ፣ ውበትህ ቢያምር ባያምር፣ ብትከሳ ብትወፍር፣ ብታጣ ብታገኝ፣ ጥሎህ ላይሄድ በራሱ እኮ ማለ ነው የሚለው። በራሱ የማለ፣ ሃሌሉያ። ለዚህ ነው ያዕቆብ አለ እኔ አልለወጥምና ስለዚህ የጠፋህ አይደለህም አለ። እህቴ በናዝሬቱ ጌታ በኢየሱስ ስም ነገር ተለዋውጧል፣ ነገር ተቀይሯል፣ ስፍራ ለቋል። የሚያሰጋ ነገር አለ፣ የሚያስደነግጥ ነገር አለ። ግን እህቴ ስፍራሽን እንዳትለቂ። እርሱ እግዚአብሔር የማይለወጥ ግን ነገርን የሚለውጥ ጌታ በህይወትሽ ውስጥ ካስገባሽው አምነሽ ከተቀመጥሽ አንቺና የአንቺ የሆነው ነገር የጠፋ አይደለም ይላል የሰራዊት ጌታ እግዚአብሔር። የጠፋ አይደለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ ወገኖቼ ለሚያምን ሁሉ ይቻላል፣ እግዚአብሔር ያደርጋል። ዛሬ በዚህ መንፈስ ልቤ ተነካ። እግዚአብሔር አምላክሽ ራስ ወዳድ አምላክ አይደለም፣ አንቺን የሚወድ ነው። ህይወቱን አሳልፎ ለአንቺ የሰጠ፣ ህይወቱን አሳልፎ ለአንተ የሰጠ፣ ስለአንተ የሚከራከር፣ ስለአንተ ግድ የሚለው ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በጌታ ደስ ሊለን ይገባል፣ ልንዘምርለት ይገባል፣ ልንቀደስለት ይገባል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እውነት እኮ ነው አልኩኝ። ለኔ የኔን የሚወድ አምላክ፣ ሃሌሉያ። ስለዚህ ዛሬ ወገኖቼ እውነቴን ነው የምላችሁ፣ ትንቢታዊ መልእክት ትናንትና ሌሊት ላይ ጌታ እየጸለይኩኝ የሰጠኝ ትንቢታዊ መልእክት በራሴ በቤቴ በራሴ ነገር ላይ አውጄ አሜን ይችላል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። አንዲት እህት ምስክርነት ልካልናለች። እህቴ ጌታ ዘመንሽን አብዝቶ ይባርክ። ምስክርነትን ብትልኩ እንደነገርኳችሁ እግዚአብሔር አልፎ የሰራው ከኔ ምንም አይደለም። በእምነት በጸለይኩት ጸሎት ላይ እግዚአብሔር እናንተ ባመናችሁት የራሳችሁ እምነት ነው ነገራችሁን የሚሰራው። እነዛ አይነ ስውሮች ከአፋቸው ዝም ብሎ ጮሁ ነበረ። "የዳዊት ልጅ ማረን፣ የዳዊት ልጅ ማረን፣ የዳዊት ልጅ ማረን" ይሉ ነበር፣ ልክ እንዳመኑ ሆነው። ጌታ ኢየሱስ ክርስቶስ ግን ስለ ሰዎች ሰዎችን መጠየቅ አይፈልግም። እስኪ በናትሽ እቺ ፀሐይ ኦንላይን ላይ በጣም ስለ እግዚአብሔር ታወራለች፣ እንደው በቃ በሷም እንደው support ም ላረጋት፣ እኔ አይደለም support የምታደርጉ፣ እግዚአብሔርን ሀሳብ ነው support የምታደርጉ። ይሄን ልነግራችሁ እፈልጋለሁ። ላረጋት አስቤ ነበረ። እንደው ምን ይመስልሻል? እንደው በቅርብ ታውቂያታለሽ? እንደው ሁሌ አንዳንድ ጊዜ ኦንላይን ላይ ስምሽን ሁሌ continue ስትጠራ አውቃለሁ። እንደው ባህሪዋን ታውቂያለሽ? ባህሪዋ እንደዚህ ምናምን ከሆነ እባክሽን ከጎኗ አልቀርብም። ይሄ ራሱ information ነው የሚባለው። በ information እንዳትንቀሳቀስ፣ መንፈስ ቅዱስን ጠይቀው። ገባችሁ? መንፈስ ቅዱስን ስትጠይቁት መንፈስ ቅዱስ reality ውን ይነግራችኋል ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እንደነገርኳችሁ እነዛ አይነ ስውሮች አፋቸው ሲጮህ የእምነት መልክ ኖሯቸው የዳዊት ልጅ ከሆነ ማረን ትችላለህ ምናምን ሲሉ ጌታ ኢየሱስ ክርስቶስ deep አየና ይህን እንደማደርግ ታምናላችሁ እንዲህ አላቸው። ይገርመኛል እግዚአ ጥያቄው፣ ይህን እንደማደርግ ታምናላችሁ? ወዲያው አለማመናቸውን እግዚአብሔር ቃል አውጥቶ ጌታ ኢየሱስ ክርስቶስ ባይሰብረው ኖሮ እንደ እምነታችሁ ይሁን ቢል እውር ሆነው ነበር የሚቀሩት። ወዲያውኑ እናምናለን ብለው አለማመናቸው ተሰበረ። የዛን ሰዓት ወዲያውኑ ጌታ ኢየሱስ ክርስቶስ ዓይን ይብራ አላለው፣ እንደ እምነታችሁ ይሁንላችሁ ብሎ ዳሰሳቸው ይላል። እንደ እምነታቸው አለማመናቸውን ከሰበረ በኋላ ነው ሲዳስሳቸው ዓይናቸው እየበራ። ስለዚህ ወገኔ ጸልይልኝ ብላችሁ እንኳን እናንተ ብታቀርቡ እናንተ ጋር መጀመሪያ እምነቱ መፈጠር አለበት። እግዚአብሔር ያደርጋል ብላችሁ ተስማምተን ስንጸልይ እናንተ ጋር ያለው እምነት ነገራችሁን ይሰራል። ብታምን እኮ ትድናለህ ነው። እመን አትፍራ ነው ያለው እንጂ እኮ ጌታ ኢየሱስ ክርስቶስ እንደማይሰራ እንደማይችል አውቆ አይደለም። ደስ የሚል አምላክ እኮ ነው እሱ። አምላክ ስለሆነ show off ለማሳየት አልሮጠም። ይኸው በእኔ ምናምን ለማለት አላለም። እንደሚሰራ የስሙ ስልጣን እንደሚሰራ ያውቃልና እምነት እኛ ጋር እንዲጨምር እምነት እንዲበዛልን እመን እያለ እምነታችን ውስጣችን እንዲፈጠር ያደርጋል። እና ዛሬ ላመኑት ሁሉ አንዳንድ ሰዎች extremely የተደረገላችሁ ሰዎች አላችሁ። ለልጅ ጸልይልኝ ብላችሁ ልጅ የወለዳችሁ ሰዎች አላችሁ። በሚገባ የምታውቁ አንዳንድ እህቶች ራሳችሁ የ IVF treatment ለመውሰድ ሞክራችሁ ብሩ half half ነበረ። ያንን ደግሞ ለመክፈል ስለማልችል ፀሐዬ ልክፈል ወይ ምን ትያለሽ? በእምነት እግዚአብሔር አንድ ነገር በህይወቴ አንድ ነገር ስላደረገ ያንን መስክሬላችሁ እዛ treatment ላይ አትሂዱ፣ አቁሙ፣ እግዚአብሔር ያደርግላችኋል ብለው ወልዳችሁ ልጆቻችሁ በእግር የሄዱ ሰዎች አላችሁ። እናንተን push አድርጌ መስክሮ አላችሁ። አሁን ግን እነግራችኋለሁ፣ እውነቴን ነው የምላችሁ። Push ወይ ጸልየልሽ ነበር ትዝ ይልሻል፣ እዛ እንትን ላይ እንዳትገቢ፣ ችግር የለም፣ ገንዘብሽን እንዳታውጪ፣ እግዚአብሔር ያደርጋል ብለን ጸልየን ልጅ ወልድ ልጅ የተራመደ ያለ አለች። ግን ያን ሰው እግዚአብሔር በእኔ ሰርቶብሽ የለ እንዴ? ጸልየን የለ እንዴ? ነይ መስክሪ። Push አላደርግም። ለምን አደርጋለሁ? የሰራው እግዚአብሔር ነው። ለምን ቢባል እውቅና አይደለም የምፈልገው እኔ። ታዋቂው እግዚአብሔር እንደሚሰራ ያ ሰው ካወቀ ለእግዚአብሔር ክብሩን ይስጥ። ሲፈልግ ይመስክር፣ ሳይፈልግ አይመስክር፣ የራሱ ፋንታ ነው። እኔ በተሰጠኝ መክሊት ከእግዚአብሔር ዘንድ ዋጋዬን አገኛለሁ። እነሱ ስለመሰከሩ ኦንላይን ላይ የምትከፍሉኝ ገንዘብ upgrade መደረግ አለበት። ፀሐይ የደሞዝ ጭማሪዋ position ኗ ወደ ላይ መጨመር አለበት። ለምን ብዙ ምስክርነት የመጣ እኮ ነው። ሰዎች እየወለዱ ነው፣ ሰዎች እየተፈወሱ ነው፣ ወረቀት እያገኙ ነው ምናምን የሚል ነገር የለም። የሚቀርም የሚሄድም ነገር የለም።
እኔ የተሰጠኝን የእግዚአብሔር አደራ በእምነት እግዚአብሔር እንደሚያደርግ አምናለሁ። ቃሉ ላይ በጣም እምነት እየጨመርኩ ነው፣ አምናለሁ። እናንተ ተስማምተን ስንጸልይ ደግሞ እግዚአብሔር ያደርጋል። ብትመሰክሩ ለራሳችሁ ነው፣ ባትመሰክሩም ለራሳችሁ ነው። አትገደዱ ልላችሁ ፈልጌ ነው። ለምን እኔ ምስክርነት አልፈልግማ። እግዚአብሔር እንደሚሰራ አምኜ ሰምቼ ስለምመጣ፣ ኢየሱስ ክርስቶስ ጌታ ነው። ሰምቼ ስለሚመጣ፣ እንደሚያደርግ ስለማምን፣ ክብር ለኢየሱስ። ቃሉ ከአፉ ወጥቶ ማለት ነው፣ ከኔ አፍ አይደለም። እግዚአብሔር አሁን ራሱ ነው የሚናገረው፣ በሰዎች አልፎ ነው የሚሰራው። ቃሉ ከአፉ በጽድቅ ወጥቶ ሳትሰራ ዝም ብላ የማትመለስ ስለሆነች፣ ስለምትሰራ ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እና አንዳንድ ሰዎች ደግሞ ቆይታችሁ የመሰከራችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። አንዲት እህት ያለፈ ጊዜ ስለ ወረቀት በጣም እንጸልይ ብላኝ ጸልየላት ነበረ በእምነት በእውነት። ስለዚህ እግዚአብሔር አምላክ የሚሰራ አምላክ ነው፣ የሚያደርግ አምላክ ነው፣ የሚመልስ አምላክ ነው። እና ፀሐዬ ያው ትናንትና በቃ እንድመሰክር የግድ ስለሆነ መሰከርኩ ስትለኝ ጌታ ክብሩን ይውሰድ። ትንሽ ድምፁ ይጮሃል፣ ቢጮህም ስሟት አለች እዚህ ጋር። ጌታ ዘመንሽን አብዝቶ ይባርክ እህቴ። ክብር ለኢየሱስ ይሁን። ክብሩን ለእግዚአብሔር እንሰጣለን። ወገኖቼ፣ በእግዚአብሔር ቃል ራሳችሁን ልታጠፉ ሆናችሁ ከሞት መዳናችሁ፣ አልቅሳችሁ የነበረ እግዚአብሔር ቃል ሰምታችሁ እንዴ ለምንድን ነው ማለቅሰው ብላችሁ እንባችሁን ጥርግ ማድረጋችሁ ትልቅ ነገር ነው። ሰው መድኃኒት ገዝቶ ውጦ እንኳን መድኃኒቱ የማይሰራለት አለ። የእግዚአብሔር ቃል ሕያው ነው፣ እንደ ተራ ነገር አይታይም። ስንቶቻችሁ ሞታችሁን ቀንበራችሁን ሰብሮ ዛሬ ላይ ቆማችሁት በእግዚአብሔር ቃል ነው። እለት እለት እግዚአብሔር በሚሰብካችሁ ቃል ነው። ሊነገራችሁ ይገባል። ኢየሱስ ክርስቶስ ጌታ ነው። ስሙ፣ ለእግዚአብሔር ክብር ስጡ። ኢየሱስ ክርስቶስ ያድናል።
ሰላምና ጸጋ ይብዛልሽ የተወደድሽ እህቴ ፀሐዬ፣ እንዴት ቆየሽ? ሁሉ መልካም፣ ሁሉ ደህና። ክብሩ ለጌታ ይሁን። ስለ ሁሉ እንግዲህ ወዶና ፈቅዶ መርጦን፣ መርጠነው ሳይሆን መርጦን በፊቱ እንድንሆን የረዳን እግዚአብሔር ስሙ
ይሰማችኋል? የሚሰማ ከሆነ ይሰማል በሉኝ። ትንሽ ግን ድምፅ አለ። ያው ድምፅ ስላለው ትንሽ እንትን ይላል። ይሰማል? የሚሰማ ከሆነ ንገሩኝ። ይሰማል። እሺ።
ሰላምና ጸጋ ይብዛልሽ የተወደድሽ እህቴ ፀሐዬ፣ እንዴት ቆየሽ? ሁሉ መልካም፣ ሁሉ ደህና። ክብሩ ለጌታ ይሁን። ስለ ሁሉ እንግዲህ ወዶና ፈቅዶ መርጦን፣ መርጠነው ሳይሆን መርጦን በፊቱ እንድንሆን የረዳን እግዚአብሔር ስሙ ይባረክ። ስለ አንቺ ጌታን እጅግ አብዝቼ ይባርካለሁ። ያው አንዳንድ ምስክርነቶች የተጠቀምኳቸውን ነገሮች በግል አወራሻለሁ አልፎ አልፎ። ዛሬ ግን እኔና ጌታ ብቻ የምናውቀው፣ ያው በዙሪያ ያሉ ሰዎች ብዙም እንደዚህ ባያውቁትም፣ ማለት ከሚያዩትም ነገር አንጻር ብዙ እንደዚህ ስጋት ውስጥ የሚከት ነገር ውስጥ ያለው አይመስላቸውም። እና ግን እንደዚህ የቪዛ case ጀምሬ ወደ medical መሄድ ውስጤ በጣም ይጨነቅ ነበር እና ጎኔን በጣም ያመኛል ለረጅም አመት፣ 2 አመት ምናምን ጎኔን በቀኝ በኩል። እና ከዛ ወደ ልቤ የመጣሽው በቃ አንቺ ነበርሽና ማለት እንዲህ medical ሊሄድ ነው እና እስቲ ጸልይልኝ፣ እግዚአብሔር መልካም ነገር ያደርጋል፣ እኔም በእምነት ሄዳለሁ ብዬሽ አንቺም ጸለይሽልኝ፣ እኔም በእምነት ሄድኩኝ። ውጤቱ መልካም ሆኗል። በእርግጥ ዘግይቻለሁ፣ ግን ጌታ ረድቶኝ ዛሬ በሚገርም ሁኔታ፣ ማለት እኔ በቃ የእግዚአብሔር የምህረትና የቸርነት ውጤት ነኝ። እያንዳንዱ ምድረ በዳ ላይ ያለው ውሎ አዳሬ፣ መውጣት መግባቴ እኔን ሳይሆን በዙሪያ ያሉ ሰዎች ሁላ የሚያስገርመው፣ ምክንያቱም እኔ በራሴ ምንም እንደሆንኩ ነው የገባኝና እግዚአብሔር ራሱን ያስለመደኝ፣ እግዚአብሔርን እንዲሁ ራሱን ያየሁበትና ያዕቆብ ምን አለ? እግዚአብሔርን ፊት ለፊት አየሁት ሰውነቴን ድና ቀረች ብሎ የዛን ስፍራ ጵኒኤል አለው እንደሚለው እግዚአብሔር ለእኔም በቃ ፊት ለፊት ምድረ በዳ ያየሁት፣ አባትነቱን መልካምነቱን ያየሁበት ነውና ዛሬ ደግሞ ጌታ ረድቶኝ እኔ የፈራሁት፣ እኔ የሰጋሁት፣ ጠላት ሹክ እያለኝ የነበረው ነገር ሁሉ ከንቱ ሆኖ ዛሬ ጌታ ረድቶኝ ሁሉን ነገር ጨርሼ ID በእጄ ገብቶ እግዚአብሔር በሚያስገርም በለፋሁት በሰራሁት ሳይሆን እግዚአብሔር ራሱን ታምኖ የመኖሪያ ፈቃድ እንዳገኘው በቃ ላበስርሽና ስለ ሁሉ ክብሩ ለጌታውን በአንቺ አልፎ የጠቀመን ያስተማረን እግዚአብሔር ስሙ ይባረክና ስለ ሁሉ ክብር ለጌታ ይሁን።
እኔ ብቻ ሳልሆን በአንቺ ትምህርት እንደምጠቀም ያው በዙሪያ ያሉ ሰዎችም ብዙ እማኞች አሉና ክብሩ ለጌታ ይሁን። ጸጋ ይብዛልሽ። አንቺና የአንቺ ቤተሰብ የአንቺ የተባለ ሁሉ እግዚአብሔር ይባርክሽ። በብዙ እየጠቀምሽን ስላለሽ ተባረኪልኝ። ምስክርነት በቃ እችን ላካፍልሽ ነው አሁን የገባሁት።
እግዚአብሔር ይመስገን። አያችሁ፣ ይህን ሁሉ ያደረገው ትልቁ እግዚአብሔር፣ ኤልሻዳዩ እግዚአብሔር። ይህንን የእግዚአብሔር ውለታ ሰው ለምንድን ነው ዝም የሚለው? ዝም ዝም ለምን ይላል? አሁንም በዚህ ጋር ደውል ደውል፣ በሜሴንጀር ደውል ደውል፣ ልንደውልና እንመሰክራለን የምትሉ ካላችሁ መስክሩ፣ ደውሉ። በሜሴንጀር ምስክርነት አለኝ፣ በሜሴንጀር መደወል ፈልጋለሁ የምትሉ ካላችሁ መብታችሁ ነው። እዚህ ጋር መደወል ፈልጋለሁ የሚል ሰው ስላየው ነው። ደውሉና መመስከር ትችላላችሁ። መደወል ፈልጋለሁ የምትሉ ሰዎች ሜሴንጀር ክፍት ነው፣ ደውሉ። ኢየሱስ ክርስቶስ ጌታ ነው። እጸልያለሁኝ። ኢየሱስ ክርስቶስ ለዘላለም ያድናል። ሉልዬ ጌታ ዘመንሽን አብዝቶ ይባርክ። አይቻለሁ ሜሴጁን። በዛም ርዕስ ላይ ነው የመጣሁት ዛሬ። በፍርሃትም በፍርሃት ቀንበርም በምንም ነገር ኢየሱስ ክርስቶስ ለዘላለም ጌታ ነው። አስፈሪው ጌታ ከእናንተ ጋር አለ። እንዳታውጁ፣ እንዳትናገሩ፣ confess እንዳታደርጉ። የሚያስደነግጥህ ማን ነው? የሚያስፈራህ ማን ነው? የዘላለም ክንዶች ከአንቺ ከአንተ በታች ነው። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር፣ እግዚአብሔር አባትሽ፣ እግዚአብሔር አምላክ እንደ ኃያል እንደ ጨካኝ ከአንተ ጋር ከኛ ጋር ሆኖ ማን ነው የሚያስፈራ? እፈራለሁማ እንዳትይ፣ አስፈራራሃለሁ ነው። ሰይጣንንማ እንዲህ ነው የምልህ፣ አሁን አንተ ወራዳ ስፍራህ ታች ነው። ማንን ልታስፈራራ ነው? አልፈራህም። የሰይጣን ስራው ወድቋል። የኔ ስራ መቀጥቀጥ ነው አናቱን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፍርሃት ብሎ ነገር የለም። እንዳትፈሪ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሄሎ።
ሄሎ።
ወይ የሰላም ላንቺ ይሁን። ኦንላይን ላይ ነን፣ ታውቂያለሽ።
አዎ ፀሐይ፣ እኔ አማርኛ በደንብ አይችልም፣ የኤርትራ ልጅ ነኝ። ግን ትንሽ ልመስክርና
መስክሪ፣ ችግር የለም። አማርኛ መንፈስ ቅዱስ ራሱ ያስተምርሻል። ዝም ብለሽ በተመቸሽ የእግዚአብሔርን ክብር አውሪ ስትፈልጊ።
ብዙ ጊዜ ፈልግሽ አዳድርግኝ ብለሽ አላደረገሽኝም። ፌስቡክ ማለት ነው። እኔ በጣም ይጸልያለሁ። እግዚአብሔር የረዳኝ ሴት ነኝ።
አሜን።
ከብዙ ያወጣኝ ሴት ነኝ። ግን ለነገሩ ብዙ ጊዜ ስለ አንቺ ጌታ ሳሳየን ይጸልይልሻለሁ። ምክንያቱ ውጊያ ይኑራት ይሆናል፣ ወጥታ ስለ ፌስቡክ ስለምታገለግል ነው ያሳየኝ። እቺ የእግዚአብሔር ሴት ነች ብዬ ሁል ጊዜ በጸሎቴ ያስብሻለሁ። ስለ ልጁ፣ ስለ ባልሽ፣ ስለ አንቺ ማለት ነው።
አሜን።
ብዙ ጊዜ ጸልይ ይለኛል። አንድ ጊዜ ግን ስለ ነቢያቶች ምናምን ስትናገሪ ጌታ ወይ እቺ ልጅ ወንጌል ነው የምትናገረው፣ ዛሬ ግን የሆነ ሰው መንፈስ እንዳልገባት እባክህ ርዳት ብዬ ሲጸልይ አይ የተነገረችው እውነት ነው ብሎ እንደ ፊልም ነው ያሳየኝ።
አሜን። እሰይ።
የብሹሩ ፊልም፣ የብሹሩ ነው የሚባል የአፍሪቃው ብሹሪ አፍሪቃው ስለሱ ነው የምትናገር የነበረች። አበሻው አላሳየኝ ፎቶ፣ ግን አንድ ሰው የአበሻና ነቢ ነው የተናገርሽ፣ የብሹሩ ነው የተናገርሽ። እና በጣም ፈርቼ ነው፣ ለአንቺ ነው የፈራው፣ እንደዚህ ነገር እንዳትገቢ ብቻ ወንጌል ስለትናገሪ ቃል ስለምትናገሪ ለአንቺ ፈርቼ ነው የጸለሁ እና እንዳትገባ እንደዚህ ነገር ጌታዊ እርዳት ስሎ ጌታ ደግሞ እውነት ነው ሁሉ የተናገረችው ዛሬ እውነት ነው ብሎ ብሽሩ ነው በጣም relax ሆኖ ባህሪ ቁጭ ብሎ relax ሆኖ፣ አንቺ ደግሞ በጣም እንትን ትሆናለሽ፣ ትጸልያለሽ፣ ስለሱ ትናገሪያለሽ፣ ትጮሃለሽ እና ምን ይባል የሆነ ውሃ ብዙ ውሃ መጣ በባህሩ መጣና ልወስደው ሲፈልግ አይትወስደውም ብለሽ ደግሞ ትከላከልያለሽ ስለሱ እንዳይወስደው ውጁ ትከላከልያለሽ። ግን ለሱ ግን በደንብ እንትን ታድርጊያለሽ፣ ትጮያለሽ ስለሱ። እና በጣም በጣም አበሻው አላሳየን ጌታ፣ ምክንያቱ አልፈለገም መሳይ አንድ አበሻ ነቢ እሱንና አበሻው መልኩ ፎቶው ሳላሳየን የብሽሩ አሳየንና የተናገረችው እውነት ነው። ስለዚህ ነቢ ጸልይ ስለበሽሩ ፀሐይ ደግሞ የተናገረችው እውነት ነው አለኝ። እሺ ብዬ ለጌታ አመስግኜ በቃ በጣም ደስ አለኝ። እቺ ሴት በጣም የእግዚአብሔር ሴት ነው፣ እግዚአብሔር ይባርካት፣ እንመሰክርላት ብዬ contact ቢያድርግሽ ብዙ ነገር እምቢ ያልሽኝ ተውኩ። በቃ ምን ላድርግ፣ አማርኛ ጽፌ ደግሞ አልችልም፣ በ English ነው የሚጽፍልሽ፣ አትመልስልኝም፣ ዝም አልኩ። እና ዛሬ ደግሞ ለራሴ ደከመኝ፣ መጸለይ እምቢ አለኝ። የሆነ ህልም አየሁ፣ የግሌ ማለት ነው። ህልሙ ደግሞ ጌታ ያሳየን፣ እኔ እንደማገባው ያሳየኝ ወንድ ነበረ። እና ይህ ሰው ብዙ ጊዜ ይረብሸኛል። እኔ ግን አልፈልግም፣ ቆይ ጌታ ምልክት ሳልሰጠኝ ዝም ብዬ መግባት አልፈልግም ብዬ ብዙ ነገር ከእሱ ጋር ይነጋገር ነበርኩ። እና በሌሊት ምን አሳየኝ ጌታ? እሱ ወደ እኔ ይመጣል፣ እኔ ደግሞ ወደ እሱ ይመጣል። ስንመጣ ግን ሰላም hi hi ተባልን፣ ሰላም ሳንባል hi hi ተብለን ሄደን ተፈላለን። ይህ ምን ነገር ነው ብዬ በጣም ከበደኝ። ምን ነው ይሄ ነገር ሰላም ሳንባላል ሄጄ ብዬ ዝም ብዬ በቃ ደከመኝ፣ መጸለይ እምቢ አለኝ። ዝም ብዬ መዝሙር የሰማሁ ተንበርክኬ ስንትን ሳድርግ ፀሐይ መጣች በፊቴ። ተንበርክኬ ነው፣ ለራሴ ደከመኝ እና ፀሐይ መጣች። ለምን ነው ጌታዬ ፀሐይ የምታሳየኝ ስሎ የኢትዮጵያ ባንዲራ አሳየኝ። ወይ ጉዴ! ምን ነው የኢትዮጵያ ባንዲራ ፀሐይ? I don't know ጌታዬ፣ አልገባኝም። እኔ ለራሴ በሌላ ድካም አለው፣ ጸሎት ፈልጌ ያለው፣ ምን ነው ፀሐይና ባንዲራ ኢትዮጵያ? Okay፣ አላወቅኩም። ግን ዛሬ እሷ ከተናገረት ቃል የኔ ቃል ነው ማለት ነው። እሷ የምትናገረው ዛሬ ፌስቡክ ገብታ በቃ የኔ መልእክቱ ነው። ከፀሐይ መማር እንዳለብኝ ነው ዛሬ የምትነግረኝ ያለ። እስከ እሺ ዛሬ እከታተላታለሁ። ከገባች any time እኔ ገብቼ እሰማለሁ። የእሷ የምትናገረው የኔ ነው ማለት ነው ብዬ በቃ ሲገባ ደግሞ ትንሽ ነው የሰማሁሽ፣ ብዙ አልሰማሁሽም። መስክሩ ስትይ ግን በቃ ደወልኩ ማለት ነው። እና ጸልይልኝ፣ በዚህ ነገር ጸልይልኝ። ብትችሊ ደግሞ ሌላ ቀን በ private ብትጸልይልኝ ጥሩ ነው። በጣም ነው የምወድሽ፣ በጣም ነው የማክብርሽ። ብዙ ጊዜ ጌታ በቃል አንቺ የምትናገሪው እውነትና ከመንፈስ ቅዱስ ሰምተሽ መጥተሽ ስለምትናገሪ ብዙ ጊዜ ጌታ ለእኔ ደረሰልኝ። ብዙ ጊዜ በቤቴ ማለት ነው ተናገረኝ፣ አጽናናኝ፣ ፈወሰኝ፣ ብዙ ነገር በቃ ሁል ጊዜ ያደረገልን መመስከር እፈልጋለሁ። እኔ ወደ አንቺ መጥቼ ግን I don't know follow አድርግሻለሁ፣ ግን I don't know እምቢ አለኝ ፌስቡኩ ማለት ነው። እና አንቺውን ጊዜ የለሽም፣ ጌታ ይባርክሽ። ይኸው ጊዜ ባልትችል ሁላችን ባታገኘ ከእግዚአብሔር ቃል አምጥተሽ ከእግዚአብሔር መንፈስ መጥተሽ ስለምትናገሪ እኔ አልቆጣም፣ እኔ አልጎዳም። ምክንያቱ ጊዜ ከሌለሽ እሺ ጥሩ ነው። ጊዜ የሌለው አገልጋይ እኔ እወዳለሁ። ምክንያቱ ከእግዚአብሔር መንፈስ ሰምቶ ነው የሚመጣ። ጊዜ ካለሽ ለሁላችን ግን ከየት ከየት ታምጪያለሽ? አታምጪም። እና የኛ መጽናናት የሚሆን ቃልና መንፈስ አታምጪም። ገባሽ? አማርኛ ትንሽ ይከብዳል። አዎ። እና እግዚአብሔር ይባርክሽ፣ አይዞሽ፣ ከአንቺ ጋር በሁሉ ነገር አለሁ። መጨረሻ ጸልይልኝ። በዚህ ነገር ሁሉ ጊዜ በጸሎትሽ አስቢኝ። እንዳልገባ አገልጋሊት እኔ የእግዚአብሔር አገልጋሊት እንደሆንኩ እንደመገልግል እግዚአብሔር እንደቀባኝ ያውቃለሁ። በብዙ መከራ ነው የማልፈው። ግን አንድ ጊዜ ለጌታ የሚጠይቀው ግን አንድ ቃል አለ። እሱ ደግሞ ሳላገባ እኔ አላገለግልም ብዬ ከእግዚአብሔር እንትን ያልኩ ነው። ምክንያቱ በብዙ እንደዚህ ነገር ፈተና ያለፍኩ ነው። ወጥቼ ወንጌል ስለምነግር በብዙ ብዙ ነገር በዚህ ፈተና ሰይጣን ለመውደቅ ፈልጎ ብዙ ፈተነኝ እና ይሄ ነገር እንዳልሆን ደግሞ በጣም ይጠነቀቃለሁ። በጣም እግዚአብሔር የጠየቅኩ ነው ያለው። በዚህ ነገር በጸሎት ሳስብኝ በጣም የእግዚአብሔር ሴት ነሽ። በጣም ነው የምወድሽ፣ በጣም ነው የማክብርሽ። እግዚአብሔር ስጥልኝ ስለ ጊዜ ሰጣሽኝ።
ጌታ ኢየሱስ ዘመንሽን አብዝቶ አብዝቶ ይባርክ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልጁን ክርስቶስ ኢየሱስ ስላከበርሽ፣ መንፈስ ቅዱስን ስላከበርሽ ዘመንሽ የተባረከ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንድ ነገር ልንገርሽ፣ እግዚአብሔር ባሪያዎችን በመንገድ ላይ አይተውም። እግዚአብሔር ስለ ባሪያዎቹ ይነሳል። እግዚአብሔር ስለ ባሪያዎቹ ይፈርዳል። እግዚአብሔር ስለ ባሪያዎቹ መልካም የሆነውን ነገር ወደ ህይወትሽ ያመጣልና እግዚአብሔር መልካምን ያደርጋል። ከጨረስኩ በኋላ በ inbox ደውልልሽና አብረን እንጸልያለን። በጌታ በኢየሱስ ስም ተባረኪ እህቴ። በጣም ነው የማመሰግንሽ።
ለእኔ ራሱ confirmation ስለሆነ መንፈስ ቅዱስን አከብረዋለሁ። ብሩክ ነሽ።
አሜን።
ደግሞ እግዚአብሔር ትንቢታዊ ቃል ነው ዛሬ ላከል ያመጣው፣ ለራሴ ጭምር ነው ትንቢታዊ ቃል ዛሬ እግዚአብሔር። እውነቴን ነው የምላችሁ ልመጣ እንኳን አልቻልኩኝም። ባለቤቴን በፍጹም መቅረት አልችልም። ትንቢታዊ መልእክት ነው ይሄ ራሱ፣ ትንቢት መልእክት ለአንተም ነው ለራሴ ጭምር ነው ብዬ ነው ወደዚህ ጋር ፈጥኜ የመጣሁት እና ዛሬ ለሚያምን ሁሉ እግዚአብሔር ያደርጋል። ኢየሱስ ተባረኪ።
አሜን። ክብር ለእሱ ይሁን።
ክብሩን እግዚአብሔር ይውሰድ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እሺ ደውልልሻለሁኝ። Love you too የኔ ቆንጆ። እሺ ተባረኪልኝ። ምህረት Jesus። Okay። ክብሩን እግዚአብሔር ይውሰድ። እግዚአብሔር የተባረከ ይሁን። እግዚአብሔር ያለ ምስክርነት ስራውን አይተውም። አሁንም ወገኖቼ እንደነዚህ ያሉ ምስክርነቶች ካላችሁ አያችሁ፣ ሰይጣን በብዙ መንገድ እኔ አሁን ብዙ የምቀርባቸው እህቶች አሉኝ፣ especially በጸሎት በጣም የሚያግዙኝ የሚጸልዩልኝ። ለምን ብትሉ ወገኖቼ በጣም የእናንተን ነገር መሸከም የሚችሉ፣ አገልጋይ ሲባል perfect አይደለም። Perfect ባልሆነው ወገኑ የእናንተን ነገር ይዞ በእግዚአብሔር ፊት የሚጸልይ የተባረኩ እህቶች አሉኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዙሪያዬ እንደ እግዚአብሔር ያለ ማንም የለ፣ አብረው የሚጸልዩልኝ እንደ ቲጂ፣ Prophet ቲጂ አለች፣ እንትና ዛዮን አለች፣ እነ ዳጊ አሉ። አብረን እንጸልያለን እና ብዙ ሰዎች አሉ። ነሪት እግዚአብሔር ይባርካችሁ። እና ምንድን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ጠላት ሲዋሻችሁ አይ ብላችሁ give up እንድታረጉ የሚያደርግበት time አለ። እኔ እስካሁን ድረስ give up ያላደረግኩት የመንፈስ ቅዱስን ድምፅ እየሰማሁ ስለሆነ ነው። የሰዎችን ምክር እግዚአብሔር ያሳየኛል። ቅዱሳን ሆነው የሚማከሩት ዋጋ ሰጥቼ ጊዜ ሰጥቼ ስለማገለግል በብዙ መንገድ አንዳንድ ጊዜ እንቅልፍ በእውነት ነው እንቅልፍ ካለመተኛት የተነሳ ራሱ አንዳንድ ጊዜ በብዙ መንገድ ነው እንትን የምለው እና ሰው ያንን አያውቅም። ከእግዚአብሔር ዘንድ በእውነት ግን ዋጋ አለው እና ሰው ሲመሰክር በቃ እግዚአብሔር የተባረከ encouragement ነው። ሌላ ምንም አይደለም፣ ምንም አይደለም። እውነቴን ነው የምላችሁ እና የተደረገላችሁ ሰዎች መንፈስ ቅዱስን አክብሩት። ሴጣን ይዋረድ። አሁን እቺ ልጅ ዛሬ በመመስከሯ ጊዜ ስለነበረ መንፈስ ቅዱስ ጊዜው ስላመጣ ነው። አያችሁ፣ ሰዎችን ሰው ተነስቶ አይደለም criticize የሚያደርገው እግዚአብሔር። ለዚህ ነው ሚስጥርን የሚገልጥ በሰማይ አለ። በሰማይ እግዚአብሔር ሚስጥርን ሲገልጥ ሰዎች ተነስተው አለች እሷ ወንጌል ትናገር ነበር። ተነስታ ደግሞ ለምንድን ነው እንትና ነቢዩን የምትነካው ብዬ ስለው ጊዜ እውነቷን ነው ብሎ አለኝ ብላ ያለውን ነገር እግዚአብሔር ገልጦ አሳያት። እግዚአብሔር የሚዋሽ አምላክ አይደለም። እሱ እውነተኛ pure ንጹህ አምላክ ነው። ወይ ፀሐይ ደግሞ ስለምጠላቸው የነኬሌን ሚስጥር ልደብቅ አይልም። እሱ እውነተኛ አምላክ ስለሆነ በእውነትና በቅንነት በጽድቅ የሚፈርድ አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁንም ምስክርነት አለኝ የምትሉ ሰዎች በጌታ ፍቅር መስክሩ ለጌታ። ጌታም የሚላችሁ ተመለሺ፣ no, no, no፣ እግዚአብሔር እውነቷን አልሰም። አንዳንድ ጊዜ እግዚአብሔር ተመለሽም ብሎሻል የምትሉኝ ካላችሁ ተነስታችሁ ከስጋ የፀሐይን ነገር አጎድፋለሁ ብላችሁ ተመለሺ ምናምን ብትሉ በመንፈስ እኔ discern አደርጋለሁ፣ ለያለሁ። ይሄ ተነስቶ ዝም ብሎ እንደዚህ ነው ብዬ ደውላለሁ ብል አልሰማም። መንፈስ ቅዱስ መለየትን ስለሰጠኝ እየለየው እግዚአብሔር ተመለሺ እንኳን ቢለኝ እቀበላለሁ እንጂ አይ ጎሽ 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 አለሻለሁ። ተመለሺ ብሎሻል የሚልሽ ከሆነ ደግሞ እሺ ጌታ ሆይ በምን በኩል ነው ማስተካከል ያለብኝ? በየትኛው በኩል ነው አስተካክይ ያለሽ ጌታ የነገረሽ ብዬ ተቀብዬ መስተካከል ነው የምፈልገው እንጂ እንዴት ጎሽ ጎሽ ብቻ ላልሽኝም አልልም። እግዚአብሔር ተይ ብሎሻል ስትሉ ደግሞ እሺ፣ እግዚአብሔር ደግሞ ልክ ነው ለሚለው ደግሞ እሺ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን ቢባል ነገ በእግዚአብሔር ፊት መጠየቅ አልፈልግም። እናንተን እውነት አስተምራለሁ፣ ለእናንተ መልካም እውነት የእግዚአብሔርን ቃል በዓይናችሁ በዚህ ይበራል ብዬ በእግዚአብሔር ፊት እንደዚህ ብለሽ ነበረ ብሎ እግዚአብሔር ዋጋዬን ከሰጠኝ ምን ትሉ? ለዚህ እኮ ነው ጳውሎስ ምን አለ? አገልግዬ የተጣልኩ እንዳልሆን ፈራለሁ። ለዚህ ነው እግዚአብሔር ያላለውን ዝም፣ እነ ኤልሳ እነ ኤልያስ እግዚአብሔር ያላላቸውን አይሉም ዝም። ልጅ ሴትየዋ ምን እንደሆነ ያለ ጊዜዋ መታለች። እግዚአብሔር ነገሩን ከኔም ሰውሮታል። ግያዝ ውረድ ጠይቃት፣ ከሴትየዋ ስማ፣ ምን ሆነሻል? ምን ተፈጠረ ዛሬ? ለምን እግዚአብሔር ዝም ብሎኛል? ይሄ ማለት ብልሃትና እግዚአብሔርን ማክበር ጸጋውን ማክበር ነው። አያችሁ። ስለዚህ ዛሬ ሰዎች እግዚአብሔር ያላላቸውን ሲዘባርቁ ነገር ተደበላልቆ እግዚአብሔር አላለኝም፣ እግዚአብሔር ዋሸኝል ያሉ ብዙ ሰዎች አምላካቸውን አኩርፈው አምላካቸውን ተጣልተው ብዙ የሞቱ ብዙ የሄዱ አሉ። ዛሬም በቤታቸው የቀሩ አሉ። ኑ ታረቁ እንላቸዋለን። እርሱ እውነተኛ አምላክ ነው። ወደ ቃሉ ሙላት እደጉ እላቸዋለሁ። እግዚአብሔር ለሁኔታ ሳይሆን ከሁኔታ አልፎ ስለተሰጠን ስለ አንዱ ስለ ልጁ ስለ ክርስቶስ ኢየሱስ ብቻ እንዲህ እሺ ምረጡ ብንባልሽ ምረጡ።
ኢየሱስ ክርስቶስ አይሞትላችሁም፣ የምድር ኮተቴ ይሰጣችኋል፣ በልታችሁ ከጠጣችሁ በኋላ ሲኦል ትወርዳላችሁ ብትባሉ የቱን ነው የምትመርጡት? No, no, no። ኢየሱስ ይሄንን መራራ ሞት ይሙትልኝና ወደ ዘላለም መንግስት ልግባ አይደል የምትሉት? ምረጡ ብትሉ እንዴ! ስለዚህ እርሱ ዋናውን የመጨረሻ ጥጉን አንዱን ስጦታ አምጥቶ ሰጣችሁ። በቃ ብርሃን የሆነውን ልጅ አምጥቶ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ እግዚአብሔር መልካም አምላክ ነው። እንመሰክራለን የምትሉ ሰዎች ደውሉ፣ ጠብቃቸዋለሁ። ሜሴንጀር ክፍት ነው። ከዛ በተቀረ እስኪ አንድ ዝማሬ አምልከን ወደ እግዚአብሔር ቃል እንሂድ። ፈጠን ብዬ አገልግያችሁ እወጣለሁኝ። ያው የሚቀጥለው ሳምንት ነው flight ማደርገው ወደ ኢትዮጵያ። ኢየሱስ ክርስቶስ ለጌታ ነው። እህቴ ድንገት እኔን አንቺ ለራስሽ ጉዳይ ስትንበረከኪ እኔና ኢትዮጵያ ባንዲራ ሲያመጣ ጸልይላት ወደ ኢትዮጵያ ጉዞሽ እያለ ሊሆን ይችላልና ጸልይልኝ ለኢትዮጵያ ጉዞ። ብዙዎቻችሁ እንደምትጸልዩ አውቃለሁኝ። ለምን ቤቴን የራሴን ነገር ትቼ ነው ቀጥታ ተነስቼ የሚሄደውና ግን ትልቁ እግዚአብሔር፣ ኤልሻዳዩ እግዚአብሔር፣ አዶናዩ እግዚአብሔር፣ በእውነት እውነቴን ነው የምላችሁ፣ ትልቁ እግዚአብሔር ከኔ ፊት ቀድሞ ስለሚሄድ፣ ከኔ ጎን ስለሚቀመጥ፣ ከኔ የተነሳ አየሩ ንፋሱ ሁሉ ስለሚጠበቅ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። መላእክቶችን ሰራዊቶችን ስለሚልክ፣ ስለሚጠብቀኝ፣ በምጠይቃቸው ነገር direction እንኳን ሰዎችን ስለሚያዘጋጅልኝ እግዚአብሔር አምላኬን አምነዋለሁ። ኢየሱስ ክርስቶስ ጌታ ነው። ምህረትዬ እንግዲህ ስለ ኢትዮጵያ ጊዜ ጸልይ ሊልሽ ፈልጓል። ያንቺን ነገር ተይው። አንቺ ለራስሽ ልትጨ ስትሄጂ ፀሐይና ባንዲራውን ሲያሳይ ለእነዚህ ለሁለቱ ጸልይልሽ ሊሆን ስለሚችል፣ ለምን ብትይ ለሌላው ስትጸልይ ነው የእናንተ ነገር የሚሰራውና ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። በጣም ወድሻለሁ እህቴ፣ አመሰግናለሁ። በክርስቶስ ኢየሱስ የማገኛችሁ ውድ ቤተሰቦቼ፣ እግዚአብሔር ብሎ ሁላችሁ በአካል ባገኛችሁ ደስታዬ ነው። በአካል እንኳን እንገናኛለን። ያላችሁበት አሜሪካ ያላችሁ ሰዎች አሜሪካ ስመጣ እንገናኛለን። ካናዳ ያላችሁ ሰዎች ካናዳ ስመጣ እንገናኛለን። አረብ ሀገር ያላችሁም ደግሞ ኢትዮጵያ ስትሄዱ አገኛችኋለሁ፣ እመጣለሁ። እኔ ስለ አንድ ሰው ስልም ኢትዮጵያ እሄዳለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እውነቴን ነው የምላችሁ። በጣም deep የሆነ ፍቅር ነው ውስጥ ያለው በክርስቶስ ኢየሱስ የማገኛችሁ ሰዎች። እግዚአብሔር እናንተን ባልወዳችሁ ኖሮማ ጥቅም ፈላጊ ሆነ ያጨረዛ ብዬ ሌላ ጥቅም ፍለጋ ሄድ ነበረ። እውነቴን ነው የምላችሁ። ጥቅም ፍለጋ ስላችሁ በምድር ላይ ገንዘብ ለሚገኘው ነገር ላይ ተነስቼ ዝብርቅርቄ ይወጣ ነበረ። ግን deep የሆነ ፍቅር፣ የክርስቶስ የኢየሱስ ፍቅር ወደ ውስጥ አምጥቷል። እናንተ family ናችሁ። ያ የክርስቶስ የኢየሱስ ደም በዛ ውስጥ ነው መሄድ አለባችሁ እና እግዚአብሔር የተባረከ ይሁን። ከዘር ከነገድ ከቋንቋ የዋጀን፣ ለራሱ መንግስት ወይ ካህን አድርጎ የመረጠን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ይሄንን ፌስቡክ ኢየሱስ ያድናል ስለ create እንዲያደርጉ እውቀታቸውን የተጠቀመ እግዚአብሔር ይባረክ። አምልከን ነው ወደ እግዚአብሔር ቃል የምንሄደው። አንድ ትንሽ ቃል ናት። በዛ ውስጥ ቃሉን አነባለሁ፣ ጸልይላችኋለሁ። ለእናንተም ለእኔም እግዚአብሔር ከሰማይ በሰማይ እንደሆነ ፍቃድ እንዲሁም በምድር ትሁን ተብሎ እንደተጻፈ በሰማይ የፈቀደው ነገር በምድር ላይ አካል ለብሶ በናዝሬቱ ጌታ በኢየሱስ ክርስቶስም በእያንዳንዳችን በእምነታችን ልክ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ! ቅድስትዬ ኢየሱስ ክርስቶስ መልካም ነው ላንቺ። በናዝሬቱ ጌታ በኢየሱስ ክርስቶስም የሳቅ ዘመን ከፊት ለፊትሽ አለ። በናዝሬቱ ጌታ በኢየሱስም ሳራ ከድንኳኑ ጀርባ የዛሬ ዓመት ብሎ ሲናገራት ከድንኳኑ ጀርባ ሆና ምን አለች? ሳቀች ይላል። ለምን ሳራ ሳቀች? እግዚአብሔር አይችልም ወይ? እግዚአብሔር አያደርግም ወይ እንደተባለ እግዚአብሔር ይችላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሁላችን ነገር ላይ ይችላል። ችሎ ያስችላችኋል። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ! ክብር። የምትዘገይ ተስፋ ልብን ታሳዝናለች ይላል ቃሉ። ግን ብትዘገይም አለና ዕንባቆም ላይ በእርግጥ እኮ ቢዘገይም አይዘገይም፣ ደግሞ በአንቺ አቆጣጠር ዘግይቷል ልትይ ትችያለሽ። በእርግጥ ይመጣልና ጠብቀው አለ። ጠብቂው፣ ተጣበቁት፣ እርሱ ይመጣል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘገየ አይባልም። እሱ on time የሚመጣ አምላክ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ስፍራ እንዳትለቂ፣ እንዳትንቀሳቀሺ፣ ለአመፃ እሺ እንዳትይ። ብዙ አሁን አመፃዎች መልካቸውን ቀይረው እየመጡ ነው ያሉት። ብዙ በክርስቲያኑ በአገልጋዩ በጣም discern አድርጉ። መንፈስ ቅዱስ ሕዝቤን አስጠንቅቂ ይለኛል። Especially በትዳር ጉዳይ። ትዳር ወገኖቼ፣ እውነቴን ነው። እኔ መንፈስ ቅዱስ ለሚለኝ ነገር አልደራደርም።
ማንም ለእንትና መልስ ሰጠች፣ ለእንትና የመልስ ምት ነው ምናምን ብሎ ነገር የለም። መንፈስ ቅዱስ በተናገረኝ ነገር ላይ እናገራለሁ። ይጠቅመኛል ብለሽ የመንፈስ ቅዱስን ድምፅ ከወሰድሽ ይጠቅምሻል። ወገኖቼ፣ እህቶች፣ በትዳር የምትፈተኑ ወንድ እህቶች፣ ትዳርን የምትፈልጉ ሰዎች፣ ትዳርን የሚሰጥ ከአርያም ከእግዚአብሔር ዘንድ ከሱ ስለሆነ ከየትኛውም ስፍራ ትዳርና እጮኛ አገኛለሁ ብለሽ ውር ውር የምትይ ከሆነ እህቴ ወረርሽኝ ነው የሚያገኝሽ። ወረርሽኝ ያገኝሻል ይልሻል። ወረርሽኝ፣ ወረርሽኝ። ገባችሁ? እግዚአብሔር በመጽሐፍ ቅዱስ ላይ ሲናገር፣ በመጽሐፍ ቅዱስ ላይ ሲታይ ሰዎች እንኳን በራሳቸው ላይ ትዳር ሲፈልጉ በምልክት እንኳን አብርሃም ለልጁ እንኳን ለይስሐቅ ትዳርን ሲፈልግ እንደዚህ ያደረገች፣ እንደዚህ ሰጠች፣ ከብቶቹን ያጠጣች፣ እንዲህ ያለች፣ በምልክት መልአኩ ከፊት ለፊት ሄዶ መልካምን ነገር ያደርጋል፣ ያቀናልሃል፣ በቃ እኔ ያመለክኩት የጠበቅኩት እግዚአብሔር ይህንን ያደርጋል እያለ ነው። ዛሬ ሰዎች ለነገራቸው ስትራቴጂ እየቀየሱ በየትኛው በኩል ነው ይሄን ነገር ተቀባይነት የማገኘው፣ በየትኛው በኩል ነው ተሰሚነት የማገኘው እያለ የህይወታችሁን የቅድስናችሁን ህይወት እንዳያበላሽ be careful ይላችኋል መንፈስ ቅዱስ። እውነቴን ነው የምላችሁ፣ ከምንም ተነስቼ አይደለም። Be careful። የሚሰማኝ በእርጋታ ይቀመጣል፣ ከቃሌ ጋር ይስማማል። ከትናንትናው ጥፋት ይልቅ የዛሬው ጥፋት ይብሳል። ከትናንትናው ጥፋት ይልቅ የሚቀጥለው የምትገቡበት ህይወት የተበላሸ damage እንዳይሆን አርፈሽ በእግዚአብሔር ፊት ተቀመጪ። ለአንቺ ማንም ትዳር አይፈልግልሽም። በፍጹም። ፈልጎ በምድረ በዳ ያገኘሽ እግዚአብሔር፣ የሚረባሽን የሚጠቅምሽን የሚያውቅልሽ እሱ እግዚአብሔር። እስከ ዛሬ ድረስ በቅድስና በዋትስአፕ፣ በቫይበር፣ በኢሞ ቅድስና አታችሁ ነገራችሁን እንዲዘገይ ጠላት ነገራችሁን ያዘገየው ሳያንስ ደግሞ ዛሬ መንፈሳዊ በሚመስል ንግግር ሰይጣን መጥቶ ተነስቶ ይህንን ፍሬ እንዴት ነው አትብዪ የተባልሽው በሚል ቀስ ብሎ conversation ጀምሮ ተመልሶ ራቁታቸውን እንዳስቀራቸው። Be careful, be careful። አሳሳችሁ ከቤተ ክርስቲያን ነው። መንገድ የሚያወጣችሁ ከቤተ ክርስቲያን ነው የሚነሳው። አስረግጬ እነግራችኋለሁ። ከአንዲት እህት ጋር በጣም እያወራን ነበረ። በጣም እያወራን መንፈስ ቅዱስ ምን አለኝ? ዝም ብለሽ እንዳታልፊ አለኝ፣ እንዳትፈሪ አለኝ። ማንም ተቃውሞ እንትናን ልትናገር እንትናን ልትለው ብትል እንዳትፈሪ፣ ህዝቤን አስጠንቅቂ ብሎኛል። ከምሬ ነው ብላችሁ በሕያው በእግዚአብሔር ፊት ትዳር ክቡር ነው። ትዳር በአፋልጉኝ አይገኝም። አንድ ነገር ልንገራችሁ፣ ማንም ያንቺን ትዳር ማንም አያፈላልግልሽም። Be careful፣ ተጠንቀቁ። ከትናንትና ውድቀት የዛሬ ውድቀት እንዳይብስ። ቁጭ ብለሽ እግዚአብሔርን አናግሪ። ቁጭ ብለሽ እግዚአብሔርን ጠብቂ። ቁጭ ብለሽ መንፈስ ቅዱስን ጠይቂ። ተጠንቀቁ። ይህንን ላስጠነቅቃችሁ እወዳለሁ። በእውነቴ ነው ብላችሁ 2 ቀን መንፈስ ቅዱስ በኃይል ሲቆጣ ነበር። No እያለ፣ no። ማንም ሰው የልቡን ሀሳብና የራሱ ተቀባይነትን ነገር ለማግኘት በእግዚአብሔር ሕዝብ ላይ ስትራቴጂ እያወጣ የነደፈ ሰዎችን ሀሳባቸውን እንደዚህ እንደሚንሸዋሸው እንደ ጽናጽል አያንሸዋሽወውም። አትንሸዋሸው። አንቺ መኖር የማትችይው ያለ ክርስቶስ ኢየሱስ ብቻ ነው። ያለ እግዚአብሔር መንፈስ ብቻ ነው መኖር የማትችይው፣ መኖር የማትችለው። መጀመሪያ ጽድቅና መንግስቱን ፈልግ። ጽድቅና መንግስቱን ስትፈልግ ሁሉም ይመጣልሃል። እውነቴን ነው የምላችሁ። እኔ ጌታን ካገኘው ሰዓት ጀምሮ በዓለም ላይ ለጥቂት ጊዜ እንኳን ዝም ብዬ በቀዠብኩበት ሰዓት ይቆጨኝ ነበረ። ምን ነው ይሄን ጌታ በቃ ንጹሕ ሆኜ ባገኘው ኖሮ ምን ነው በቃ ብዬ ነበረ። ግን ወገኖቼ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለተባለ ጌታ ኢየሱስ ክርስቶስን የህይወቴን ጌታ አድርጌ ስቀበለው መጀመሪያ ይሄንን ጌታ ነበር የናፈቅኩት። አልፈልግም። በጓደኝነት በ boyfriend አይቻለሁኝ። ውሸታሞች ገጥሞኝ፣ አስመሳዮች ገጥሞኝ፣ ጊዜዬን ከነሱ ጋር አጥፍቼ እግዚአብሔርን ignore አድርጌው፣ እግዚአብሔር ግን ከወደቅኩበት ጥሎኝ ከሄደ በኋላ ገባችሁ? እግዚአብሔር በመካከል ገብቶ አንድ ቀን መሰክርላችኋለሁ። ጌታን ካገኘው በኋላ እስኪ ለአንተ ልኑርልህ ብዬ ቀለበት ገዝቼ አሰርኩ ብያችሁ ነበረ። ልክ ጌታን ነበረ የምፈልገው፣ መንፈሱን ነበረ የምጠማው። የጌታ ፍቅር ጭንቅላቴን አዝሮት ነበርና እሱም ብቻ ስለፈለግኩ በምድረ በዳ ጌታ ምን አለኝ? ከማያገቡት ወገን አይደለሽም አለኝ። አግብተሽ ነው የምታገለግኝ፣ በትዳርሽ አክብረሽኝ በዛ ውስጥ ታገለግያለሽ። አውጪው አለኝ ጌታ በአደባባይ።
አያችሁ፣ ጽድቁን መንግስቱን እሱን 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 ስንፈልግ እሱ ደግሞ ለእኛ አፋልጎ መርጡን አይቶ ልቡን ፍቃዱን የሚገዛውን አይቶ ያመጣዋል። ከየት አየሁት? ከየትም አላየሁትም። ይሄን ሰው መንፈስ ቅዱስ ነው አይቶት እኔን ፈልጋለች፣ እኔን ተጠምታለች፣ እኔን ነው ያሻችኝ። በቃ ከዚህ በፊት ለዓለም ኖሬ ነበር፣ እስኪ ለሱ ልኑርለት ብላ ወስና የለ ጽድቅና መንግስቱን ፈልጋለች። ስለዚህ ልስጣት አለና ሰውየው ከምንም የማይንገናኘው ሰውየው ቤት ቤት አድርጎ አንድ ቀን መሰክርላቸዋለሁ። ቤት ከቤት አድርጎ የሰው እጅ የሌለበት አምጥቶ ቡልቅ አድርጎ አመጣው። ጠምዝዝዝዝዝ አድርጎ ተነካ። ምን ሆኜ ነው የምከተል? ኤልሳ ኤልያስን የተከተለ 12 ጥማዱን በሬ አርዶ ዝም ብሎ ሲከተለው ሲከተለው እኔ ጌታ እዚህ ጋር ልኮኛል እዚህ ጋር ቁም ስለው አልቆምም። ልክ እንደዛ ነው ሰውየው የሆነው። ለምን? እግዚአብሔርን ስናስቀድመው ነው። ወገኖቼ ለምንድን ነው እናንተ የሰፈር ከቦርተኒ ኳስ የምትሆኑት? ለምንድን ናችሁ ማንም ይጠልዛችሁ? ማንም በቃ ይጠልዛችኋል። አመጣና በዚህ ጋር ምንድን ነው የእነሱ ልባቸውን እንደዚህ attention ኣቸውን የሚስበው በቃ እንደዚህ የሚያደርገው? እስቲ ለእግዚአብሔር ተቀደሽና ከቀረ ይቅር ባሉ። እስቲ እሱን ፈልጊና ይቅር። እስቲ ጥርቅም ብሎ መጥቶ እኮ ወይ ሊያስለቅስሽ ነው፣ መጥቶ ወይም ሊያደክምሽ ነው፣ መጥቶ ወይ ሊያዝልሽ ነው፣ መጥቶ ወይ ማዲያት ሊያስወጣሽ ነው። ከእግዚአብሔር ያልሆነ ይህንን ነው የሚያደርግሽ። Be careful። ውስጤ በጣም ነው የተቆጣው። ህዝቤን ምከሪ ያለ ጌታ። እውነቴን ነው የምላችሁ። የምን አፋልጉኝ ነው? መንፈሴን ፈልጉ ነው ያለው ጌታ። ፈልጉኝ ታገኙኛላችሁ፣ በሩን አንኳኩ ይከፈታል። መንፈሱን ጠይቁ ትቀበላላችሁ። ማን ነው ለአንቺ ፈልጎ ያመጣልሽ? ማን ነው ፈልጎ ለአንተም ያመጣል? አርፈ ስፍራን አትልቀቅ። እሺ ተፈልጎ አንድ መጣ፣ አገናኘ፣ የማታውቀውን ሰው በስልክ አወራ። ከዛሳ እንዴት ነሽ ሰላም ነሽ ወይ? ጸሎት የለም። ከዛሳ የምታስቢ እሱን ነው። መቼ ነው የሚደውለው? የት ነው ያለው? Conversation እንዳለ ተቀየረ። መሰዊያ ላይ ያለው ድሮም እናንተ ጭል ጭል የሚል ነው መስዋዕታችሁ። ተነስቶ ያ መሰዊያችሁ ላይ ያለው እሳት ድርግምግምግም ብሎ ይጠፋል። እሺ ከዛስ ከዛ ተነስታችሁ የጸሎት ርዕሳችሁ ምናምናችሁ ጥርቅምቅምቅምቅም ይላል። ጌታ ወሬያችሁ እዛ። ከዛ ደግሞ አንዳንድ አታውቁትም ወይ እናንተ ባለ ወይም እሱ ደግሞ ቡልቡላ ይሆናል፣ ወይም እናንተ አረብ ሀገር ወይም የሆነ ነገር ብቻ ይሆናል። ከዛ ተነስታችሁ ያለ ቅድስና ወሬ ይጀመራል፣ ወሬ ይጀመራል። ወሬያችሁ ትቀጥላላችሁ። ቅድስናችሁ እየጠፋ ቅድስናችሁ እየጠፋ ቅድስናችሁ እየጠፋችሁ ነገራችሁ እንደውም hey የጌታ መንፈስ አመሰግንሃለሁ። አያችሁ ያ ሐሰተኛው ነቢይ ኤርሚያስ ጋር ሄዶ ምን አለ? እግዚአብሔር ሕዝቡ ላይ ቀንበርን ሰብሯል ብሎ የእንጨትን ቀንበር፣ የእንጨት ቀንበር ማለት ቀሊል የሆነ ቀንበር ነበር ህዝቡ ላይ የነበረው። ያን ቀሊል ቀንበር አውጥቶ ሰበረባቸው፣ እግዚአብሔር ሳይልከው ማለት ነው። እሺ ኤርሚያስ ምን አለ? እግዚአብሔር ብሎሃል? አዎ እግዚአብሔር ካለ እሰየው ብሎ ትንሽ እርምጃ ሳይሄድ የእግዚአብሔር ቃል ወደ ኤርሚያስ መጣ። ያላልኩትን ያልተቀበለውን ራእይ ቀላል የሆነውን ቀንበር ወስዶባቸው ተነስቶ ምን የብረት ቀንበር አስጫነባቸው። አንተ ትሞታለህ አለው። ዞር ሳይልም ሞተ ነብዩ። ህዝቡ ላይ ግን ቀንበር ማነው? ቀንበር ላንቺ ላይ ቀንበር እንዲጭንብሽ መንገድ አትክፈቺ። ቀንበር እንድትጭንባችሁ መንገድ አትክፈቱ። አንዳንድ ሰዎች የሆነ ነገር ይነካሉ። ያ ነገር ሳይሳካላቸው ወደ ነጋ ይወጣሉ። የሆነ ነገር ይነኩና ወደዛ ጋር ይሄዳሉ። እንዴ በመንፈስ ተመሩ እናንተ። እኔ እንደውም እንዲህ አልኩኝ፣ እንዴ ጌታ ሆይ ምን አገባኝ እኔ ለምንድን ነው የምቃጠለው አልኩ። በእግዚአብሔር ፊት ነው የምነግራችሁ። መንፈሴ ተቆጣ፣ ስጋዬ ራሱ ተንቀጠቀጠ። Why ፈልጊው መንፈስ ቅዱስን መጀመሪያ። እስኪ ለእግዚአብሔር መጀመሪያ ኑሩለት። ፈልጉኝ በህይወት ትኖራላችሁ አለ። እግዚአብሔርን ስትፈልጊ በህይወት ስትኖሪ ያንቺ በህይወት የኖረው ነገር ወደ አንቺ ጋር አካል ለብሶ ይመጣል። ያንቺን ነገር ማንም አፋልጎ አያስገኝሽም። ምንም አፋልጉኝም የለም፣ አፈላልጉልኝም የለም። ፈልጉኝ ነው ያላችሁ እግዚአብሔር። ፈልጉኝ። ከትናንትና ቅድስና አተሽ ከማልቀስሽ ገና ከመነሳትሽ ገና በቅድስና ከመቆመሽ ደግሞ ተነስተሽ የባሰ ተጠንቀቂ፣ ተጠንቀቅ። መንፈስ ቅዱስ አስጠንቅቂ ያለኝን አስጠነቅቃለሁ። በቃ አስጠነቅቃለሁ። አለቀ ጉዳዩ። ተጠንቀቁ። ስለሱ አያገባኝም። መንፈስ ቅዱስ አርግ ያለኝን ነው የምናገረው። ሆይ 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 ማለት ትወዳላችሁ። በመንፈስ ቅዱስ ከምሬ እኮ ነው የምላችሁ፣ ከምሬ እኮ ነው የምላችሁ። ይሄ 2 ቀን serious ነው መንፈስ ቅዱስ ውስጥ የተቀጣው። ህዝቤን አስጠንቅቂው አለ። ስፍራ እንዳትለቅ፣ በትዳር ደረጃ ልባችሁ ወደቀ፣ ፍጹም እርስት አድርጋችሁ መንፈስ ቅዱስ ጋር ተጣበቁ። እስቲ ናልኝ የኔ ወዳጅ፣ አንተ መልካም እረኛ፣ ለዛም የመንፈስ ቅዱስ ማደሪያ ሆኜ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስም ፈልግሃለሁ። ፈልጉት ነው የተባለው። ማን ነው ለአንቺ አፋልጎ የሚያገናኝሽ? ፈልጎ እሱ ያገኝልሻል እንጂ የሚረባሽን፣ የሚጠቅምሽን፣ የሚያዝንልሽን፣ የሚሸከምሽን፣ ነገርሽን የሚደብቅ ዝም ብላችሁ አዶ ነው። እኔ ተናገር ያለኝን ታውቃላችሁ። መንፈስ ቅዱስ ምን እየተናገራችሁ እንዳለ ታውቃላችሁ። ምን እየተናገራችሁ እንዳለ ስለምታውቁ በዛ ስር ሂዱ። ገባችሁ? ክብር ለሰማይ አምላክ ለእግዚአብሔር ይሁን። የቅዱሳን አደራ ለክርስቲያኑ ሕዝብ እንደ እግዚአብሔር ቃል መናገር፣ በቅድስና እንዲመላለስ፣ ከስጦታው ይልቅ ሰጪውን መፈለግ። ከዛ በኋላ እግዚአብሔር ስለ እናንተ ተነስቶ እግዚአብሔር ተነስተሽ አንቺ በአፋልጉኝ ባልመጣልሽ፣ እሺ በአፋልጉኝ ባልመጣ አንዱ አፈላለገሽ ወይም ደግሞ የ website ም ክፈሉ ትባላላችሁ። ምን ችግር አለባችሁ እናንተ? ተነስታችሁ የባል ጥማት ጭንቅላታችሁን ቅው አድርጓችኋል። የክርስቶስ ጥማት ሳይሆን ቅው በቃ እንዴ! እኔ እውነቴን ነው የምላችሁ ጌታ ስላለኝ እንጂ ዛሬ አይ ስላላ ትላላችሁ። ጌታ ወይ ወይኔ ባላገባ ኖሮ፣ ባላገባ ኖሮ ወይኔ ዛሬ አልያዝም፣ መብረር ነው። እዛ ጋር ኮንፈራንስ ማድረግ ነው ሄጄ እዚህ ጋር ኮንፈራንስ ማድረግ ነው። ዝም ብዬ መዞር ነበር እኮ ጌታ ሆይ እላለሁ። ግን እግዚአብሔር አዋቂ ነው። በቃ ባላገባ ኖሮ ተነስቼ ፍር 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 ነበር የምለው እላለሁ። እውነቴን እኮ ነው የምላችሁ። ይሄን ስላችሁ ትዳር ክቡር አይደለም ማለት አይደለም። ግን አስቀድሙት መጀመሪያ እሱን፣ ይህንን ትልቁን ጌታ አስቀድሙት። ምንም አዲስ ነገር የለም። ምንም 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 ነገር የለም። አዲሱ ጌታ መንፈሱን ለማየት ለመጠማት እስኪና እኔ የጠቀመኝ እዚህ 4 ዓመት ነው 5 ዓመት በስደት እያለሁኝ በስደት ምድረ በዳ ሳር ፍራሽ ላይ እየተኛው የመንፈስ ቅዱስ ጌታን በአይኔ ስላየው በቃል ስለተሞላው ጊዜ ነበረኝ። ትዳር ምናምን boyfriend ቅብጥርሴ ምንጥርሴ አፋልጉኝ የለም። እኔ በዓለም ላይ አንዱ በጣም ስላስቆጣኝ ጌታን ስላገኘው ከሞት ከምናምን ስላዳነኝ የጌታ ፍቅር ጭንቅላቴ ላይ ወጥተው እና አንተን ብቻ ነው የምለው እና እንደውም ውሰደኝ ነበር የምለው ጌታ እና አንተ ብቻን ሰማይ ምን ትሰራለህ ልምጣ ነበር የምለው። አላቅም ነበር ልምጣ ነበር የምለው። ከዛስ በዛ በምድረ በዳ ያነበብኩት የጸለይኩት የተሞላሁት ቃል እዚህ ጋር ትዳር ይዤ ስቀመጥ ለተወሰነ ጊዜ በትዳር ውስጥ አለ ስታልፉ ድካም ሲመጣ ያ ያነበብኩት ቃልን እየመነዘርኩት ነበር ስበላው የነበረ እግዚአብሔርን ቃል በምድረ በዳ ስጸልይ የነበረው ሳነብ የነበረው እግዚአብሔርን ስፈልግ የነበረው ቃል ጠቀመኝ። ይገርማችኋል። እንዴት ነው saving account ስር እንዳስቀመጣችሁት ገንዘብ amazing ነበር የእግዚአብሔር time። እውነቴን እኮ የምላችሁ በምድረ በዳ ስላነበብኩኝ በምድረ በዳ ስጸልይ ስለነበረ እዚህ ጋር ልክ ትዳር በትንሽ ሰዓት ላይ ሊያደክመኝም የሆነ ነገር ሊይዘኝ ሲፈልግ ያነበብኩትን ቃል እየመነዘርኩ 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 መንፈስ ቅዱስ እየመጣ ሲያስመልጠኝ ይህ አዲስ አገር አዲስ ሆኖ ሊወስደኝ ሲፈልግ no ሲለኝ በምድረ በዳ ይረዳኝ እግዚአብሔር ስለነበረ በእግዚአብሔር አሁን እኮ ጊዜ የተሰጣችሁ ሰዎች እኮ የእግዚአብሔርን ቃል save የምታረጉበት ነው። ጸሎት save የምታረጉበት ነው። ቅድስና save የምታረጉበት ጊዜ እኮ ነው ወገኖቼ። ከዛ በኋላ ምን ሆንኩ ይመስላችሁ? አንድ ቀን ያ ነገር ለተወሰነ አመታት እንደመጣሁኝ ኦንላይን ላይ አልጀመርኩም። እንዴት እግዚአብሔር ታገለግኛለሽ? በቃ እግዚአብሔር በሚገባ full time ጥሪ እንደጠራኝ እግዚአብሔር በሚገባ ይናገረኛል እና በዚህ ባለው በአገሩ atmosphere መያዝ አልቻልኩኝም። በቃ ነፍሴ ውስጥ የሆነ ቦታ ዘወኝ ሲሄዱ ውስጥ ያነበብኩት ቃል ይመጣል። ቃሉ ውስጥ ይደውልብኛል። ለዚህ እኮ ነው ቃል ከሌለ ዝም ብለህ የውሸት ትንቢት ከጠገብክ ቃሉ እኮ ነው የሚያስመልጥ። እንዴ የሆነ ነገር ስል የእግዚአብሔር ቃል ውስጥ ይመጣና ቃሉ ያስመልጠኛል። ከዛ ስል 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 መጨረሻ ላይ በምድረ በዳ ስጸልይ ሳነብ የነበረው ነገር መንዝሬው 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 ከተጠቀምኩ በኋላ አንድ ቀን ሳንቲም ቤት ቀረኝ አልኩ። ወይኔ ጌታ ሆይ አሁን ለብዙ ዓመት ቁጭ ብያለሁ። አሁን ሳንቲም ቤት ነው የቀረኝ። ሳንቲም ቤት ሲቀራችሁ ምንድን ነው የምታደርጉት? ሰርታችሁ ወደ saving account ገንዘብ እንደምትከቱ ቶሎ ብዬ የቃል መሙላት አለብኝ ብዬ ኦንላይን ላይ ገብቼ ማዳመጥ ጀመርኩኝ። ፓስተር ዳን ስለሺ የሚባል ጌታ ዘመኑን ይባርክ። I think so የት እንዳላላቅም አሜሪካ ይሆን ሳውዝ አፍሪካ ላይ በጣም ያስተምር ነበረ። ፓስተር ዳን ስለሺ የሚባል ሰውየው በጣም Holy Spirit አልፎ ከ screen የሚሰራ እሱን ትምህርቶች full ትምህርቶችን ነበረ የምሰማ ኦንላይን ላይ ገብቼ። ፓስተር ዳን ስለሺ የሚባል ሳውዝ አፍሪካ ላይ የሄደ ያገለግል ነበረ። የእሱን ትምህርቶች እንዳለ ሙሏን ጉግል እያደረኩ እየፈለኩ ዩቱብ ላይ ገብቼ አሁን እግዚአብሔር ቃል ወደ ሳንቲም ቤት ቀርቶብኛል፣ ስለዚህ መሞላት አለብኝ ብዬ ዩቱብ ላይ የዛን ሰዓት እኔ ልጅም የለኝም። ከባለ ጋር ከተጋባ በኋላ 4 ዓመት ልጅ የለም። እኔ መድኃኒትም አንወስድ። አንድ ቀን መሰክርላችኋለሁ የእግዚአብሔርን ምስክርነት እንዴት አድርጎ ከ4 ዓመት በኋላ እግዚአብሔር ልጅ እንደሰጠኝ። ከዛ በኋላ እግዚአብሔርን ስትፈልጉት ሌላ ሁሉ እንደሚጨምር። እኛ ቤንጃሚንን አስቤ እንኳን አልወለድኩትም። እኔ እውነቴን ነው የምላችሁ፣ እግዚአብሔር መልካም አምላክ ነው። ከዛ በኋላ ተነስቼ እየሰማሁኝ እየሰማሁ ራሴን በድካም ቢሆን ና ጌታ ሆይ በፍጹም ሳንቲም ቤት ቀርቶኛል፣ አሁን መንፈስ ቅዱስ አግዘኝ፣ እርዳኝ፣ እንዳትተወኝ ብዬ ነበር ሳለቅስ የነበረው። አሁን ለጥቂት ጊዜ እንኳን እግዚአብሔር ጠብቂ ጠብቂኝ ጠብቂኝ፣ ለአንቺ ያለው መልካም አመጣለሁ። አየለን ስታዩ እንትና አገናኘኝ እንትና አገናኝታኛለች እና በቃ ላገባው ነው ጌታ ስትይ፣ ጌታ ደግሞ ሲያየው ተይው ልጄ ተይው፣ መንገድ ላይ የሚያስቀርሽ ነው፣ ቅድስናሽን ወስዶ አስለቅሶሽ እምባ አድርጎ ሊተውሽ፣ ትንሽ እስቲ ጠብቂኝ ሲልሽ በፍጹም ጌታ ሆይ በፍጹም በቃ ይኸው ልቀልጥ ነው፣ ቅቤ ሆኛለሁ፣ ልሟሟ ነው። እንዴ ምን የሚያሟሟ ታምር መጣ? መኖር የማትችለው ያለ እግዚአብሔር መንፈስ ብቻ ነው። ኧረ ይኖራል ዝም ብሎ። እውነቴን እኮ ነው። ዝም ብሎ ይኖራል። ዝም ብለን እንኖራለን። ይኸው ዝም ብሎ ይኖራል። ጸጋው ያስችላል። በእምነት ወደ ጸጋው ዙፋን ብቻ መቅረብ ነው። ወደ ጸጋው ዙፋን Holy Spirit ራሳችሁን ስታስገዙ ጸጋው ዋይ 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 ሃሌሉያ! እንዴት ደስ የሚል ጸጋ! ተነስተሽ ወይኔ ጌታ ሆይ እንትናም እኮ በኦንላይን አገናኘችኝ ልገናኝ ነው ጌታ ሆይ በቃ ምንድን ነው የአንድ ሀገር ልጆች ነን። እሺ ከዛስ ከመይ ይለኛል፣ ጽቡቅ ይለኛል፣ እንደዚህ ይለኛል፣ ማሬ ይለኛል፣ ሽኳሬ ይለኛል፣ ምናምን ይለኛል፣ ሀዊ ይለኛል ምናምን። እነሱ ሲደረድሩ ጌታ ደግሞ ከአንደበት ያለፈው ልቡን ሲያይ አቤት ክፋቱ፣ አቤት እናንተን ተነስቷችሁ እንዴት እንደሚያስለቅሳችሁ፣ እንዴት ተነስታችሁ በቃ እንደዛ የሚያደርጋችሁን ተነስቶ እግዚአብሔር ደግሞ ይነሳና አቁሚ አቁሚ የለሁበትም። ለምን ያውቀዋላ። ቻይና ፔርሙስ ስትሰራ ውስጡ instruction ኑን ከታ ነው የምትልከው። ይሄ ፔርሙዝ የሚታጠበው በሙቅ ውሃ ነው ካለች፣ አይ አንቺ ቻይና ደግሞ እንደ እውቀትሽ በዛ ዝም በይ እስቲ በቀዝቃዛ ነው የምትሉ ከሆነ ውስጡ ያለው መስታወቱ እንዳለ ተርክክ ብሎ ስበር ነው የሚለው። እግዚአብሔር ስለሚያውቀው እኮ ነው አቁሚ የለሁበትም በቃ እግዚአብሔር የለሁበትም ብሎ ችግር የለም ጌታ ሆይ እኔ ነገሩን እወጣለሁ ብላችሁ ገብታችሁ ዛሬ የአዞ እንባ የምታነቡት አይናችሁ ቀልቶ ሰሚ አታችሁ ምናምን ሆናችሁ ኃይለኛ ከባድ መስቀል ሆኖባችሁ የተቀመጠ ብዙዎቻችሁ እግዚአብሔርን አልሰማም ብላችሁ refuse አድርጋችሁ ዘላችሁ የገባችሁ፣ ዘሎ የገባ ይፈወሳል የተባለው እዛ ውስጥ ነው። እዛ ውሃ ውስጥ መልአኩ መጥቶ አንዳንድ መጥቶ ሲያናውጠው ቃሉን ተላልፋችሁ ዘሎ የገባ ይፈወሳል፣ ስለዚህ የሚያስገባኝ ሰው አጥቼ ነው ጌታ ሆይ ብሎ ያለውን ቃል ጠቅሳችሁ ብትሄዱ ዘሎ የገባ አይፈወስም፣ ትዳር ላይ ይቀሰፋል። ትዳር ላይ ዘሎ መግባት አይደለም ወጥ ነው አስበው። አባቴ ፍቃድ አለ ወይ? ወዴት እንዴት ይሸከመኛል ወይ? አንዳንድ ጊዜ ተነስቼ ራሱ ቀን ስር ቤት ውስጥ እቃ ሳጥብ ምን ስር ላብ በላብ እንኳን ብውል ሸተተች እንዲህ ብሎ የሚያማኝ ወይም የሚያወራኝ ሳይሆን እንዲህ ዛሬ ቀኑን ሙሉ ስትሰሪ እንደዋልሽ በጣም ቤት ስር spend እንዳረግሽ ነውና ልጆቹን እኔ ይዘልሻለሁ፣ ሂጂና ተነስተሽ ሻወር ውሰጂ የኔ ቆንጆ የሚል እንጂ ተነስቶ የሚያጣጥልሽ እንዳይሆን እህቴ ተረጋጊ ይልሻል ጌታ። ቀስ በይ፣ እሱንም እየሰራሁት ነው፣ አንቺም እየተሰራሽ ሲባል ወይኔ ጌታ ሆይ መቼ፣ ለምን፣ እንዴት፣ ውይ ወገኔ እግዚአብሔር ራሱ ፈልጎ ያመጣልሻል። አስተውሉ። ለማን እንደሚነገራችሁ ታውቃላችሁ። መልእክቱን ነገርኳችሁ እኮ እኔ መንፈስ ቅዱስ ባየሁት ነገር ላይ መንፈስ ቅዱስ confirm አርጊ፣ ህዝቤን አስጠንቅቂ ካለ አስጠንቅቄ እልፍ ነው። ደግሞ ማን ለማለት ነው? አቤት ደግሞ እንትናን ለመቃወም እኮ ነው። እንትና እኮ እንደዚህ ብላ ነበር። አያገባኝም። እኔ ምንም የሚያገባኝ ጉዳይ የለም። ሰዎች ተነስተው ከስጋ ቸክችከው ቢጽፉ የራሳቸውን ነገር ሊቀይሱ እንደዛና እንደዚህ አድርጎ የእግዚአብሔርን ህዝብ ደግሞ ውክብ አድርጎ ሊረብሹ ከእግዚአብሔር ሀሳብና ፍቅር ከቅድስና መንደር ሊያወጡ ሲሉ መንፈስ ቅዱስ ከተቆጣ እናገራለሁ። አለቅ። ተጠንቀቅ፣ ለጥቅም ነው። አይ አልፈልግም ካልክ ሂድ ሞክረው፣ ሂድ ሞክር። ስትሞክረው በቃ ስታጉረመርም መንገድ ላይ ስትወጣ እንደዛ ስትል ተነስተ ደግሞ በዝሙት ምናምን ትልና ደግሞ በዝሙቱ ሄደ ተነስተ ስብርብር ሲወጣ ደግሞ ጌታ ሆይ ምን አደረኩኝ? በዛብኝ። በዋትስአፕ ተዋወቅኩኝ እንዲመጣ፣ በቫይበር ተዋወቅኩኝ እንዲመጣ፣ በኢሞ መጣ እንዲመጣ፣ ደግሞ በፌስቡክ መጣ። ተነስቼ ደግሞ እስቲ እንደው መልካም ይሆናል ድንገት ደግሞ እግዚአብሔር ሀሳብ አምጥቶ ወይም ደግሞ ራእይ አምጥቶ ይሆናል ብዬ ብቀበል ደግሞ እንዳለ ተበላሸ። በቃ ረከስኩኝ፣ ራሴን እንዲሆንኩኝ ሳላቅም ተነስቼ ፎቶግራፍ ላኩኝ፣ ራቁት ፎቶግራፍ ምናምን። ጌታ ሆይ በቃ ምናምን። ጌታ ዝም፣ እሱ ጨዋ ማን ይከሰዋል? ዝም፣ አልተናገርኩ፣ አታስተውልም ወይ? ጸጥ፣ ዝም። እግዚአብሔር ተጠንቀቁ።
ተጠንቀቁ አልኩ እኮ፣ ከምሬ እኮ ነው የምላችሁ። እኔ እንዴ በጌታ ጌታ ሆይ አልኩኝ። ኧረ በኢየሱስ ክርስቶስም ጌታ ሆይ እኔ ከስንቱ ጋር ነው የምታጋጨኝ? ኧረ ይቅርብኝ ጌታ ሆይ እና በፍጹም ቀን ሙሉ ሳብሰለስል ምን ስል ለእናንተ ራሱ እኮ አንዳንድ ጊዜ እንትና ሰዎችንም ተነስቶ እከሌን ተቃወመች እንዳይባል ጌታ ሆይ ለህዝቡ እንዴት አለ በምን አይነት ሁኔታ ነው የሚያስረዳው? ሰዎችን እንዴት ነው ቀስ ብለሽ እንዴት ናችሁ እናንተን እንደ እንቁላል በቃ ነገሮችን ለማድረግ ራሱ እኮ መከራ እኮ ነው፣ መከራ እኮ ነው። ከምሬ እኮ ነው የምላችሁ። እንዴ ተረጋጊ። ምን ነው ጌታ ሆይ ብሰማህ ኖሮ፣ ምን ነው ብሰማ ተቃጥዬ ወይ ከጸሎት አለው ወይ ከቅድስና ያለው ወይ ከባል ያለው ይሄው መውጊያ ሆኖ በቃ ተይ ስትለኝ ብሰማ ኖሮ ጌታ ሆይ ስትይ እግዚአብሔር ዝም አላልኩሽም አላልኩሽም ወይ ብሎ የባሰ አንጀትሽን አያሳረረም እግዚአብሔር። እግዚአብሔር ዝም። የዘራሽውን ታጭዋለሽ የሚለው ቃል ራሱ መጥቶልሽ ውልብ ሳይል ፍጥጥ ብሎ ያገኝሻል። ውልብ አይልም የእግዚአብሔር ቃል። እሺ ብትሉ ብትታዘዙ እኮ ብሏል ቃሉ ብሎ ቃሉ ራሱ አልሰማም ብለሽ መስሚያሽ ጥጥ ሆኖ እንደ እግዚአብሔርን ኢግኖር አድርገሽው ፈጥነሽ ሄደሽ ተነስተሽ ተጋጭተሽ ወገኖቼ ቆይ ይሄንን ላገልግልና መንፈስ ቅዱስ አንድ ምስክርነት ወደ ህይወት ያመጣ በጣም ትልቅ ምስክርነት። እንደውም እኔ ጌታን ጥብቅ ብዬ ቆምኩት ያችን ልጅ ምስክርነት አይቼ ነው። ምስክርነት ነው፣ ነግራቸዋለሁ። ቆይ እስኪ እችን አምልከን ፈጠን ብለን ይህን ቃል አገልግያችሁ ቶሎ ትንቢታዊ መልእክት ነው። ቃሉን አንብቤ ቃሉን ብቻ ነው ማነበው። ቃሉን አሜን እሰይ ይሁን ተባ አሜን ብሎ ቃሉን ብቻ ነው ማነበው። ቃሉን አውጥቶ ያነብላቸው ነበረ ነው የሚለው። በቃ ያነቡላቸው ነበረ። ስለዚህ በቃል ውስጥ ያለውን ነገር አሜን ብላችሁ እፍፍ አድርጋችሁ ከሄዳችሁ ቃሉ ነገራችሁን ሄዶ ስርት ነው የሚያደርገው። ኢየሱስ ክርስቶስ ጌታ ነው። እንደዛ ነው። ገባችሁ? ሃሌሉያ።
ኦ ሃሌሉያ። አስደናቂ ፍቅር ከሰማይ የሆነ ሰው ሆኖ ተወልዶ ሕይወቴን አዳነ። አብሳበኝ በፍቅሩ ወልድ ቤዛ ለነፍሴ አተመኝ መንፈሱ አንድ አምላክ ሥላሴ አሜን። ልዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር ልቀኝለት ቅኔ ሃሌሉያ ታላቅ ስሙ ይክበር መድኔ ላምልከው ነፍሴን ታድጓታል በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ታምር ከሞት ያመለጠ ቆሞ ሲዘምር ታላቅ ነው ምሕረቱ ልዘምር ስያጨበጨበና አክብረው ሃሌሉያ ገባህ።
የሚረባሽን የሚያውቅ እግዚአብሔር፣ የሚረባሽን የሚያውቅ የማይረባሽን የሚያባርር ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን አሜን።
ሃሌሉያ።
ዘምር ዘምር አለኝ ጨምረ እንደገና ማዳኑ ተወርቶ ድንቁ መቻልቀና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን ልዘምር አሜን ልዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር ልቀኝለት ቅኔ ታላቅ ስሙ ይክበር መድኔ ላምልከው ነፍሴን ታድጓታል በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ታምር ከሞት ያመለጠ ቆሞ ሲዘምር ታላቅ ምሕረቱ እዘምር። ሃሌሉያ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዘምርለታለን፣ እናመልከዋለን። የተገባ አምላክ ነው። በጣም የሚገርመው ነገር ከትናንትና ወዲያ እግዚአብሔር መንፈስ አንድ ነገር ይለኝ ነበረ። ሰው አላወቀም አለኝ። በምስጋና ውስጥ ድል አለ አለ። በምስጋና ውስጥ ፈውስ አለ አለ። በምስጋና ውስጥ ክብር አለ አለ። በምስጋና ውስጥ መሻገር አለ አለ። በምስጋና ውስጥ ከፍ ማለት አለ አለኝ። ህዝቤ ግን አያመሰግንም። አንደበቱ ሁሌ ማጉረምረም ነው። ዛሬ የሆነ ነገር ሲደረግ አሜን ሀሌሉያ ይልና ነገ እግዚአብሔርን ያኮርፈዋል። ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። እስራኤላውያኖች ከግብፅ ምድር ጥርግ አድርጎ ሲያወጣቸው ባህር ሲከፈል ከበሮ አንስተው እሪ ባህሩን ከፈለልን ሀሌሉያ ይሉና ደግሞ ትንሽ የሆዳቸው ነገር ሲጎል ደግሞ ያጉረመርሙና የግብፅ ሽንኩርት ዱባው ምናምኑ ወደ ሆድ ገብቶ ወደ ዳር የሚወጣ ባርነታቸውን አይቶ እኮ ነው፣ ጩኸታቸውን አይቶ የመጣውን እግዚአብሔር ይረሱና በሚጠፋው ነገር ሲያጉረመርሙ ምን ሲሉ በነዝር እባብ ተነድፈው አለቁ። ሁለት ሰዎች ኢያሱና ካሌብ ብቻ ገቡ። እንደዛ እንዳይሆን ጌታ ምን አለኝ? አመስግኝ ፈውስ አለ አለኝ። በሽታ አለ፣ አመሰግናለሁ። እድል ፈንታ የለህም አንተ ክፉ። እኔ የእግዚአብሔር ቤተ እንዲህ ነው ማውራውን። እኔ የእግዚአብሔር ቤተ መቅደስ ነኝ። ስለዚህ የቤተ መቅደሱ ባለቤት መንፈስ ቅዱስ መኖሪያው ስለሆነ አሁን መንፈስ ቅዱስ እንዲኖር ስለፈቀድኩለት አንተ በሽታ ስፍራ ትለቅ ዘንድ ግድ ነው። እኔ የእግዚአብሔር ቤተ መቅደስ ነኝ። እኔ የመቅደሱ ባለቤት ይመጣል። በቃ የሆነ ከሀሳቡ ወጣ ስል ውጋት ሊመጣ ይችላል፣ ምናምን ሊመጣ ይችላል። ድምፅ ጠላት አምጥቶ እንደዚህ ሊያደርግባችሁ ይችላል። ይኸውልሽ እንደዚህ ያለ symptom ሊታይ ነው ምናምን፣ symptom አይደለም አለባችሁ ቢባል ያለውን ነገር ለዘላለም የሚኖረው ጌታ ነቅሎ ይጥልላቸዋል። ምንም መፍራት አለብኝ። አዎ ችግር እሱም አለ፣ የኔም አምላክ በዙፋኑ ላይ አለ። ስለዚህ የሚረባሽን የሚጠቅምልሽ የሚያውቅ እግዚአብሔር የማይረባሽን ያባርርልሻል። አባረረው፣ ተባረረ እንዳለ ተባረረ፣ ሰይጣን ተባረረ፣ እናባረረው። እግዚአብሔር አሁን እናንተ ጋር ስልጣን እንዳለ ለማወቅ ከአንደበታችሁ እግዚአብሔርን ቃል ልታወጡ የሆነ ነገር ወደ ህይወታችሁ ሲመጣ መጣ ወይኔ ተባለ ተነገረኝ እሪ ከማለት ተነገረ። አዎ የእግዚአብሔር ክብር ይገለጽ ዘንድ ነው። እኔ የእግዚአብሔር ቤተ መቅደስ ነኝ። ከዚህ በኋላ ቤተ መቅደስ ነኝ፣ መጋዘን አልሆንም። የመቅደሱን ባለቤት አሁን እጋብዛለሁ። የመቅደሱ ባለቤት እንዲኖር አሁን ፈቅድለታለሁ። መንፈስ ቅዱስ ና ና ና፣ ማደሪያህን ተረከበው፣ ና ማደሪያህን ተረከበው፣ ተረከበው፣ ና አንተ ኑር። እግዚአብሔር መንፈስ ባለበት በዛ ምን አለ ይላል? አርነት አለ ማለት ነው። መንፈስ ቅዱስ በራሱ ማደሪያ ስር ሲያደር ምንድን ነው? አርነት ይሆንላቸዋል። አሁን ምንድን ነው? የተለያየ ነገር በህይወታችሁ ሲመጣ እና መንፈስ ቅዱስ ና። መንፈስ ቅዱስን እንዳደርግ እንዳኖር ያደረገው ምንድን ነው? አለማመን፣ ሐሜት፣ ክርክር፣ ብስጭት፣ አድመኝነት። መንፈስ ቅዱስን ትንሿ ነገር ራሱ በቃ ንጹሕ አምላክ ነዋ። ንጹሕ አምላክ ስለሆነ ክርክር አይፈልግም፣ ዝም ነው የሚለው። ስለዚህ እሱን እንዳይኖር የሚያስፈልገው ነገር አሁን ቻይናዎች ሲመጡ ባክቴሪያ ምናምን በአየር ላይ ምናምን እንዳይመጣ አፍንጫቸውን ተነስተው ምንድን ነው ያደርጉት? ዝግትግት ያደርጋሉ። ገባችሁ? ስለዚህ ወገኖቼ ልክ እንደዛው ሰይጣን አምጥቶ ይሄ አለማመን ኢቦላን ህይወታችሁ ስር እንዳያስገባባችሁ የመቅደሱን ባለቤት ጋብዙት። ና የመቅደሱ ባለቤት አንተ ብቻህን ኑር። መንፈስ ቅዱስ በቅድስና ሲኖር ደባል አይኖርም። የእግዚአብሔር መንፈስ ባለበት ምን አለ? በዛ አርነት አለ ይላል። አርነት የሚሆነው የመቅደሱ ባለቤት ሲኖርና ሲኖር ብቻ ነው። ኢየሱስን እናመልክና በመቅደስ ውስጥ ግን ልባችሁ ላይ አንግሱን ሲላችሁ በልባችሁ ስር የነገሰው WhatsApp ላይ ያለው ይሄ አምታታው የሚባል አምታታው ልበላቸው በቃ የመቅደሱ ባለቤት በልብሽ ላይ መንገስ ይፈልጋል። በልብሽ ውስጥ ሊያናግርሽ ይፈልጋል። አንቺ ግን አምታታውን በ WhatsApp ወይ በ Viber አንግሰሽው ጌታን በአፍሽ ነው የምታወሪው። ይሄ ህዝብ በአፉ ያወራል፣ ልቡ ግን ከኔ የራቀ ነው እንደሚለው ቃሉ ማለት ነው። ልባችን ምን ያህል ለጌታ የተሰጠ ነው? ልባችን ምን ያህል ነው ከጌታ ጋር የተጣበቀው? በልብሽ ውስጥ ምንድን ነው ያለው? በልብ ውስጥ ምንድን ነው ያለው? ሽንገላን አስወግድ። የመቅደሱ ባለቤት እያንዳንዱን ነገር ተቆጣጥሮታል ወይ? እግዚአብሔር ትልቅ አምላክ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ መንፈስ ቅዱስ የሚናገረው ክብር ለኢየሱስ። የትንቢታዊ ቃል አንብበን እንጸልያለን አብረን። ኢየሱስ ክርስቶስ ጌታ ነው። ትንቢተ አብድዩ፣ ትንቢተ አብድዩ ምዕራፍ 1 ከቁጥር 17። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አዎ እነ አምታታው፣ እነ አሸባሪ፣ እነ ናደው፣ እነ አምታ በቃ እንደነዚህ ያሉት ተነስተው ልባችሁ ላይ ይነግሱና የልባችሁ ንጉስ የለም፣ በቃ ጌታ ሆይ አምታታውን በቃ እዛው ጌታ ሆይ ይጽና፣ እንዳይነቀል እንዳይነቀል፣ በቃ ዝም ብለህ አንተ የእውቅና ማህተም ምታበት እኮ ነው የምንለው ጌታ። ዝም ብለህ ከኔ ጋር ተስማማ እኮ ነው ጌታ ሆይ፣ በቃ እኔ የወደድኩት ዝም ብለህ ውደድ። የለም፣ እንደዛ ብሎ ነገር የለም። የሚረባሽን የሚጠቅምሽን ያውቃል እሱ። ኢየሱስ ክርስቶስ ጌታ ነው። ወደ ሰዓቱ ትንቢታዊ ቃል እንሂድ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ትንቢተ አብድዩ ምዕራፍ 1 ቁጥር 17 ላይ ያለው ቃል መንፈስ ቅዱስ አስረግጦ የተናገረኝ ለራሴ ወስጄዋለሁ። ለራሴ አሜን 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 ብያለሁ። ኢየሱስ ክርስቶስ ጌታ ነው። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ። ታመልጫለሽ እንጂ አትያዥም። ዳግም በቀንበር አትያዥም። ዳግም ቅድስና በማጣት፣ ዳግም ተንኮል፣ ዳግም ተነስታችሁ ስንት ዘመን የእግዚአብሔርን ሀሳብ ተላልፋችሁ እሪ ስትሉ ቆይታችሁ በኢየሱስም አትያዥም። የአንቺ ነገር አይያዝም በጌታ በኢየሱስም። በአንቺና በእናንተ ነገር ስር መንፈስ ቅዱስ ጣልቃ ይገባል። ከዚህ በኋላ አንድ የስጋ ሀሳብ፣ የደም ሀሳብ፣ የጠላት ሀሳብ፣ የሰዎች ሀሳብ አይገባም። በሰዎች ልብ ብዙ ሀሳብ፣ ብዙ ምክር አለ። እርሷ የእግዚአብሔር ምክር ትጸናለች ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም የአባታችሁ ምክር ብቻ በሕይወታችሁ ላይ የጸና ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄም ሆኖ ስትፈቅጂ እንጂ በግድ ጆሮሽን ቀምጥጦ አይደለም የሚያደርገው። ስትስማሚ፣ ስትሰሚ ኢየሱስ ክርስቶስ ጌታ ነው። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል። የያዕቆብ ቤት ሰዎች በደንብ ስሙኝ። የያዕቆብ ቤት ሰዎችም ርስታቸውን ይወርሳሉ። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁ ተወስዶብኛል፣ ብዙዎቻችሁ ተቀምቻለሁ፣ ብዙዎቻችሁ ነገሬ ርቋል፣ ብዙዎቻችሁ አልመጣም የምትሉ አሁን ርስታችሁን እግዚአብሔር ያስወርሳችኋል። ማንም ያንቺን ነገር አይወርስም። ያንቺ ነገር አይወረስም። ለሳኦል ምን አለው? ተጠብቆልሃል፣ ተጠብቆልሃል ያንተ ነገር ብሎ እንደሰጠው የእናንተ ነገር በእግዚአብሔር ዘንድ የተጠበቀ ነው። የተጠበቀውን ነገር ለማግኘት ከቃሌ ጋር ተጣበቁ ይላችኋል። ከአምላካችሁ ከእግዚአብሔር ጋር ተጣበቁ ይላችኋል። ከቅድስና ጋር ኤክራማንቶሮቦ በኢየሱስ ክርስቶስም ከቃሉ ጋር መጣበቅ ይሆንላችሁ። የተጠበቀልሽን የምታገኚ ከቃሉ ጋር ስትጣበቂ ነው። የተጠበቀልህን የምታገኘው ከመንፈስ ቅዱስ ጋር ስትጣበቅ ነው። እምቢ ስትል ነው። ዮሴፍ ንግስናውን ያገኘው ከእግዚአብሔር ሀሳብ ጋር ስለተጣበቀ እንጂ ከሴትየዋ ሀሳብ ጋር ስለተጣበቀ አይደለም። በእርግጡ ካሜራሽን ብትዘጊው፣ በእርግጡ የፈለገ ነገር ብታደርጊም I don't care አላት። በትልቁ በአምላኬ በእግዚአብሔር ፊት ይህንን ኃጢአት እሰራ ዘንድ የምደፍር ይመስልሻል እንዴ አለ። ከእግዚአብሔር ሀሳብ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር አጀንዳ ጋር ስለተጣበቀ የተጠበቀለትን ንግስናውን በሰዓቱ አገኘው። መከራ አላለፈም፣ ድብን አድርጎ መከራ አግኝቷል። እስር ቤት አልወረደም፣ እስር ቤት ወርዷል። በውሸት አልተመሰከረበትም፣ ተመስክሮበታል። ዮሴፍ ኧረ እባክህን ህልመኛ ነኝ አላለም። ዮሴፍ በዝምታ ነበረ። ለሚሰራው ለእግዚአብሔር chance ሰጥቶ ነበረ። እግዚአብሔር እንዲሰራ ዝም ብሎ ነበረ። እስር ቤት ሲወርድ እግዚአብሔር አብሮ እስር ቤት ወረደ። ተነስቶ ሲመታም እግዚአብሔር ከዮሴፍ ጋር ነበረ። የለህም እንዴ ብሎ ቃል ያወጣበት ቦታ የለም ዮሴፍ። እግዚአብሔር ስራው ትክክል ስለነበረ አንድ ቦታ ዮሴፍ አላጉረመረመም። እግዚአብሔር ሊያስተምረው ሊያሳየው ንግስና ላይ ዝም ብሎ ሄዶ ጉብ አይልም፣ ጉብ አይልም። ለምን ይማራላ? ችግር ሊማር ይገባዋል። መከራ ሊማር ይገባዋል። እነዛ ሲል ንጉስ ከሆነ የንግስና ቦታ ላይ ሲቀመጥ እዛ እስር ቤት ያሉትን እስረኞችን ያስባቸዋል። እኔ ዛሬ ተነስቼ ለደሃው ልብስ ተነስቼ አንኳትቼ የሚሄደው ምን ስለሆንኩ ነው? በምድረ በዳ ጌታን ብዬ በተሰደድኩ ሰዓት ሰዎች ልብስ እየገዙ ይሰጡኝ ነበረ፣ ጫማ ይሰጡኝ ነበረ፣ ቅባት ሲያልቅ ቅባት ይገዙልኝ ነበረ። ገባችሁ? በዛ መንገድ ጌታ ስላሳለፈኝ ዛሬ እዚህ ጋር መጥቼ የራሳቸው ፋንታ የት አገኛቸዋለሁ? ያለሁት ረጅም ርቀት ላይ ነው።
ደውዬ የእነሱን ችግር አላይም። የማየው ቆንጆ ሀገር ገብቻለሁ። Remote በእጄ ነው። 55 ኢንች ቴሌቪዥን እንደውም ገዝቼ ቻናሉን እየቀያየርኩኝ ስፈልግ ፋሽን፣ ሲፈልግ ወንዝ ዳር፣ ሲፈልግ የሚዝናኑትን፣ ሲፈልግ ድራማ እያየሁኝ እንዳለ ውስጥ ያለውን የድሮ memory ዎችን ዝግት ጥርቅም አድርጌ አጥፍቼ ቁጭ ላለው የምልበት ሀገር ስለገባሁኝ እንድረሳው የማላደርግ ትልልቅ ሐውልቶችን በህይወቴ ስላስቀመጠ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዮርዳኖስን ከተሻገሩ በኋላ በዮርዳኖስ ስር 12 ድንጋዮችን አቁሙ አለ። ለሚመጣው ትውልድ ይሄ ምንድን ነው እዚህ ጋር የቆመው ድንጋይ ቢባል ታሪክ ያወሳል። ለምን ሰው ከበላ ከጠጣ በኋላ የእግዚአብሔርን ውለታ ይረሳላ። እግዚአብሔር እንዴት እንዳጽናናው ይረሳላ። ሰው ሁል ጊዜ ሰው ነዋ። እግዚአብሔር ደግሞ clever ነው። እግዚአብሔር ልዩ አምላክ እኮ ነው፣ የማይደረስበት ጌታ ስለሆነ ሐውልቶችን በህይወቴ ላይ ብዙ ሐውልት ስለቆመ ነው ዛሬ ተነስታ እንዲህ ፀሐይ ተነስታ ደግሞ እንደዚህ የምትለው። አንዳንዶቻችሁ የእግዚአብሔርን ድምፅ የማትሰሙ ብዙ ልተርኩ ትችላላችሁ። እግዚአብሔር ግን በምድረ በዳ በዛ መንገድ ስላሳለፈኝ ገባችሁ? ለወንጌል ብዬ እንጂ ቤተሰቦች ችግርተኛ ሆነው አይደለም። ለወንጌል ብዬ በተሰደድኩበት ሰዓት ጫማዬ ሲያልቅ እግዚአብሔር ጫማ ገዝተው ውልብ ሲሉ፣ ጫማ ገዝተው እኮ ነው፣ ቆንጆ ጫማ ገዝተው ወደ ቤታቸው ሊሄዱ ሲሉ ሊጠይቁኝ ሲመጡ እግዚአብሔር ጫማውን እዚቹ አስቀምጣችሁ ሄዱ ሲላቸው ጫማውን አስቀምጠው ሲሄዱ ምን የመሰለ ትገርመኝ ነበረች አንዲት፣ በእውነት ነው ብላችሁ በጣም የምወዳት እህት፣ አሁን በጣም የሀብታም ልጅ ናትና ሀንዬ ጌታ ይባርካት፣ በጣም ወዳታለሁ። ሀና ታዴዎስ የምትባል ልጅ በምድረ በዳ በጣም ጌታ የሰጠኝ ሞገስ በፊታቸው ሰጥቶኝ በጣም የረዱኝ እህቶቼ ናቸው። በእውነት ይህንን ስናገር ለጌታ ክብር አላፍርምና ይገርመኝ ነበረ። ልብስ በቃ እንትና ጸጋነሽ ታዲዮስ በጣም የምወዳት ታናሿ እህት የሰማይ አምላክ እግዚአብሔር ዘመኗን አብዝቶ ይባርክና በምድረ በዳ በጣም የሀብታም ልጆች ናቸው። የግል ክሊኒክ አላቸውና እኔ በስደት አያውቁኝም፣ ሌላ ሀገር ነበርኩኝ። ግን በጌታ አውቀውኝ የገዛችውን ጂንስ ጉርድ ትዝ ይለኛል። እንደውም አሁን ራሱ ፊቴ ላይ መጣ። ጂንስ ጉርድ የሆነ የሚያምር ፋሽን ሸሚዝ ነበረ። እሱን ገዝታ ቁጭ አርጋ ጌታ ቁጭ አርጊ ሲላት ቁጭ አርጋ ስታኝ እራት ራት ደግሞ ይገርማቸዋል። የሆነ እንትን ነበረ፣ ብትን ጥብስ የሚባል ነበረ። እግዚአብሔር ወይኔ ጌታ እኮ ይገርመኛል። ብትን ጥብስ የሚባል ነበርና ወላይታ ውስጥ ሶዶ ውስጥ ነበረ፣ ቦዲቲ ውስጥ ነበረ ምነው እና ብትን ጥብስ የሚል ነበርና ከቤት መታ ቀን ሙሉ እዛ ሐኪም እንትን ምንድን ነው ስሙ የራሳቸው የግላቸው ፋርማሲ ስር ሰታ ፀሐይ እራት ሳላበላሽ ትላለች እኮ ይገርማል። እኔ እንዲላለሁ ኧረ ጌታ ሆይ በእናትህ ኧረ በኢየሱስ ክርስቶስም ጌታ ሆይ ሰዎችን አትቆንጥጣቸው እንዲህ ነበረ ምነው እኔ አልፈልግም ጌታ ሆይ እኔ አትቆንጥጣቸው ሰዎችን እኮ የምንቆንጥጠ ጨረስክ እኮ ስታዛቸው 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 ተነስታ እንሂድ ትለኝና እራት እዛ እኔ ጌታ ሆይ መቼ ስጋ ብላኝ ይለዋለሁ። እኔ አልፈልግ ብትን ጥብስ ይባላል እና በጣም ድቅቅ ተደርጎ ተጠብሶ እንዲህ በቁሉል ነው የሚቀርብላችሁ። ይገርማችኋል። እና እኔ ተነስታ እኔ በልቼ ስጠግብ እሷ ደስ ይላታል። ወይኔ ጉዴ ጌታ ሆይ ምን ጉድ ነው! እኔ ተነስቼ አንዳንድ ጊዜ ራሱ ጌታ እኔ መቼ ስጋ ብላኝ አልኩ እላለሁ። ጌታ ሆይ እኔ ስጋ ብላኝ አላልኩኝም። መቼ ነው ይሄ ዝም ብሎ በቃ በሰው ሀገር ምናምን እያልኩኝ በጣም ነበር እንትን የምለው። እና ምን ልላችሁ ፈልጌ ነው እግዚአብሔር ያንን እጅ ስላሳየኝ ዛሬ እኔ በቃ ምግብ ጭኜላቸው ብሄድ ደስ ባለኝ። ምግብ ጭኜላቸው ብሄድ ብችል ከምሬ እኮ ነው የምላችሁ። ምግብ ጭኜላቸው ብሄድ ደስ ባለኝ። ወይ ይሄንን በወስድላቸው ይሄንን ባድረግ እኔ ሻንጣ ውስጥ የሆነ ነገር ስቀጠቅጥ ራሱ እዚህ ጋር እውነቴ ነው። አሁን እጆቼ እዚህ ጋር ብታዩ የተላላጠ የተጋጋጠ ምናምን ነው። እቺ ልጅ ቀን ሰራተኛ ናት እንዴ ልትሉም ትችላላችሁ። አንዳንድ ጊዜ ውልብ ሲላችሁ እጄን ስታዩ እዚህ ጋር ቆዳዬን ፍቀውት ምናምን እንደና በቃ ሻንጣውም ተጠቅጥቆ ወይ ቆይ ይሄ ነገር ወደዚህ ጋር ብገባ ብዬ ስገፈትር ቆዳ ግንጥል ሲያደርገኝ እንዴ አየሁና እንዴ እንዳለ እኮ ጌታ ሆይ ምን ይሄ እኮ ተቦጫጭሬ ተደባዳቢ መሰልኩ። እንዴ ይሄ የምን መነካት ነው አልኩ ራሴ። እውነቴን እኮ ነው የምላችሁ። ምን እላችሁ ፈልጌ ነው እግዚአብሔር አምላክ በህይወታችሁ አሁን የነገርኳችሁ ምንድን ነው በምታልፉበት መንገድ ላይ ነገ ትልቅ ደረጃ ላይ ስትደርሱ forget እንዳታደርጉት የምታስታውሱት ነገር ነው። እውነቴን እኮ ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አልፈቅድላትም ለነፍሴ። ያው አንዳንዶች ይመጡና እግዚአብሔር ኬት ወዴት እንዳነሳቸው ይረሱና እግዚአብሔር በብዙ መንገድ በእህቶች በወንድሞች እኮ ደሃ ሆነው አይደለም በጌታ ምክንያት ተሰደውም ይሆናሉ።
እግዚአብሔር እጁን ሊያሳያቸው በብዙ መንገድ ካስተማራቸው በኋላ ተነስተው ኧረ እዛ ምን ያለፈ እኔ እግዚአብሔር እንደሆነ ጌታን ስጠብቅ እኮ በጣር እኮ ነው። አንዷ ሸሚዝ ስትሰጠኝ ነበር። አንድ ሸሚዝ ሰታኝ፣ ለዛውም ደግሞ ፊቷን ስትቀያይርብኝ። አሁን ደግሞ እኔ እሷን ማመስገን ወይ ለድሃዋ ሰጥቼ የእግዚአብሔርን ውለታ ለመመለስ ሳይሆን ሸሚዝ እየቀያየርኩ ነው ማሳየት ይሉና በቃ የፈለገ ከዛ ደግሞ የጌታ የሰራላቸውን ነገር ይረሱና 55 ኢንች ቲቪ የሚገዙና ከዛ ታዲያ remote ኡን ይዘው እስቲ ፋሽን ፋሽን ማየት አለብኝ፣ መርሳት አለብኝ፣ አገር ቤት ወደኋላ ችግር ምናምን ጌታ አሳልፈኝን ነገር ቻው በቃ። አንተ ራስህ ድሃ ማክበር ልማድ ነው አይደል እንዴ? በቃ ይሄ ስራህ ነዋ። ጌታ እኮ ሊያስተምርና ብዙዎችን ልረዳ እኮ ነው። ግን ለጌታ ምን እንለዋለን? ድሃውን መርዳት፣ ድሃውን ማሰብ ምናምን ስራ ስለሆነ ይሄ ራስህ ስራ ነው ጌታ ሆይ። ስለዚህ አሁን ምንድን ነው በቃ የካሳ ዘመን መጥቷል ከፊቴ። ስለዚህ ቻናል ይዤ ነው የምቀይረው። በፊት ቀበሌ እየሄድኩ ነበር የማየው፣ የመንግስት ቀበሌ። እኛ ድሮ ቀበሌ ቤት ነበር ሄደን የምናየው። ቀበሌ ቲቪ የለም ቤታችን፣ ቲቪ አልተገዛም እኛ ቤት ድሮ ቲቪ የለም ነበረና ቀበሌ እንሄዳለን። ቀበሌ እንሄድና ህብረት ትርኢት ለማየት ብቻ ነው ቀበሌ የምንሄደው። ህብረት ትርኢት ለመሄድ ቀበሌ ይዘን እንሄዳለን። መቀመጫ ይዘን ከሄድን ከፊት ለፊት ከተቀመጥን አንቺ ከፊት ለፊት ረጅም ያልሽ ነይ ወደ ኋላ ቁጭ ሲባል ደግሞ መሬት ላይ ቁጭ እንላለን። ህብረት ትርኢቱን አይተን ከዛ ወደ ቤት እየሮጥን እንመለሳለን። ደስ የሚል ህይወት። ጌታ ቲቪ የለንም፣ የለም፣ እንደዛ ብሎ ነገር የለም። አዎ ጌታ የተባረከ ይሁን። ከዛስ እንዴ እኛ ቤት ቲቪ የለም እኮ ቀበሌ ነበር የማየው። አሁን ቀበሌ የለም። ቤቴ ራሱ የቀበሌ አስተዳዳሪ ይመስሏል። 55 ኢንች ቤቴ ግው ብሏል። አቤት እኔ ጋር ስትባርክ እኮ አንተ ስትባርክ 55 ኢንች ነው። ምንም አይደለም። ይሄ አይደለም በረከት ማለት። የእግዚአብሔር በረከት ማለት በጌታ በኢየሱስ ክርስቶስ በቃሉ አምኖ መኖር እንጂ 55 ኢንችማ ማንም መንገደኛ ነው የሚገዛው። እዚህ ሀገር ቴሌቪዥን እዛ ወርቆም ታገኛላችሁ። ቴሌቪዥን ሲፈልጉ ይጥሉና አበሾች ሰብስበው ራሱ የሚያስገቡ ማዕት አለ። ዝም ብሎ የመሰብሰብ ደግሞ መንፈስ ያለባቸው አሉ እዚህ ሀገር። ዝም ብሎ አበሻ የሆኑና ድሮ ልክ ቀበሌ ሲሄዱ ሲያዩ ቀበሌም የሌሉ ምናምን የላቸው ካለ ደግሞ ፈረንጆች ይሄ ድሮ የኛ ሀገር የገረጋንቲ የሆነው ቲቪ ይሄ flat screen ምናምን ብሎ ነገር የለም እና እነሱ አውጥተው ሲጥሉ አበሻው ሰብስበው አንዳንድ ቤት ስትሄዱ 20 ቲቪ ዝም ብሎ ዝም ብሎ ተቆልሎ ወይ አገር ቤት ካርቦን ያደረጉት ይሁን ምናምን አይታወቅም ብቻ። ከዛስ ወይኔ እግዚአብሔር ይመስገን፣ ኧረ ጭንቀቴን አሳልፎልኝ አሁን ዝም ብዬ የምዝናናበት ጊዜ ነው። እስቲ remote ኡን አምጣ አንተ ማቲው፣ remote አምጣ፣ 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 አምጣ remote። አንተ እንደሆነ iPad ኡን ያዝ፣ ወደዛ iPad ኡን ያዝ። እኔ አንተ አሁን መቼም አማርኛ አትችሉም። ስንት ጉድ አለ ብነግራችሁ። ቀበሌ እየሄድኩ ነበረ የተጋፋው ማየው ህብረት ትርኢት ብቻ ዜና አላቅ ምን አላቅ ተነስቼ በምረቱ ነበር የኖርኩት። እስኪ ዘፈኝ ቢዮንሴ ምን ይለኛል? ዝም ብዬ በቃ ምን ችግር አለ? በቃ Jesus በቃ ኢየሱስ yes ካለ ማን ነው የሚለው? ይሄ ራሱ መዝሙር አይደለ? አዎ፣ ዝም ብዬ የቢዮንሴን ጥማት ደግሞ ለመወጣት ያቺ አንድ ዘፈን የዘፈነችው የራሷን ነገር እሷን ትሰማለህ። ምንድን መዝሙር አይደለ እንዴ ትላላችሁ፣ ለራሳችሁ ታሳምናላችሁ፣ ትቀያይራላችሁ። ከዛ የፋሽን እስቲ በቃ ልብስን ባለብስ ራሱ በአይኔ ቢወጣ ስትቀያይር ያ አይደለም በረከት፣ ያ አይደለም በረከት። እኔ ቲቪ ማየት ያቅለሸልሸኛል። ከምሬ እኮ ነው የምላችሁ። በቃ ለልጆች እዛ ቢኖርም እኔ መጥቼ መጥቼ እዚህ ጋር ነው፣ በቃ መጥቼ መጥቼ እዚህ ጋር ነው እንጂ ምንም ትዝም አይለኝም፣ ምንምም አይለኝም። ከምሬ እኮ ነው የምላችሁ። አይ ጌታ አልኩኝ፣ አይ ጌታ። አንዳንዶቻችሁ ድሮ በምድረ በዳ ጌታ ሆይ በጌታ በኢየሱስ ስም ባል ብትሰጠኝ፣ ጌታ ሆይ ልጅ ብትሰጠኝ፣ ጌታ ሆይ አቤት ውጭ ሀገር ብታስገባኝ፣ የሰማይ አምላክ እግዚአብሔር ሆይ ስንት ነገር ረዳ ነበር፣ አግዝ ነበር፣ እንደዚህ ዮሴፍ ሆን ነበረ እኮ አቤት ድሃዎቹ ምናምን ለጌታ አቤት ጌታ ሲያየኝ አቤት። እና እዚህ ከድሮ የምትጸልዩ ሰዎች እዚህ መታችሁ ቲቪው ላይ ተጥዳችሁ ርሰት። ኧረ የምከታተለው የአረብ ድራማ ነበረ። ተነስተው አረቦች ደግሞ ድራማ ከጀመሩ መጨረሻ የላቸውም። የአረብ ድራማ መጨረሻ መድረሻም የላቸው። ሲጯጯሁ ምን ሳይሉ ኧረ በስመ አብ ጌታ የነሱ እዛ ላይ ተጥደሽ ትዊና አይንሽ ቀልቶ ድሮ ትጸልይ ነበር። ቲቪ የለማ ቤት ምንም የለም፣ ምንም ነገር የለም። ሬዲዮ ምን አባቶቻችን ትንሽ ሬዲዮ ነው፣ እሱንም እዚህ ጋር ይዘውት ሲንጫጫ ጭጭ ሲል 11 ሰዓት ላይ ምናምን እንሰማለን። በሰላም ነው የምናድረው። እግዚአብሔርን አመስግነን። አሁን ጌታ ሆይ በኢየሱስ ስም የካሳ ዘመን መጥቶልኛል። ጌታ ሆይ በቃ አሁን ዝም ብዬ መተኛት ነው። ስንት ዘመን አልቅሼ የለም። በቃ save የተደረገ የምድረ በዳ ጸሎት አለ። እሱን ዝም ብለህ እየው ጌታ ሆይ፣ የድሮውን ጸሎቱን እያወጣ በዛ በእናትህ አስበኝ ጌታ ሆይ። ኧረ እህቴ ማለዳ ማለዳ እግዚአብሔር አዲስ ነው። ማለዳ ማለዳ አዲስ የሆነውን እግዚአብሔር እያመለክሽ አዲስ ነገር ሳትቀበይ ወይኔ ምድረ በዳ ስንት 40፣ 80፣ 120፣ 160 ጸልያለሁ እኮ ጌታ ሆይ። ከዛ ከ saving account ጸሎትን ተመልከት ጌታ ሆይ። ዛሬ እኔ busy ነኝ እዚህ ጋር በእናትህ show ላይ ነኝ ትንሽ። ከዛስ ጌታ በድሮ save የተደረገው ጸሎት በቃ እሱን ተመልከት ስትይ እግዚአብሔር አዲስ ነገር ለአንዷ ሲለቅ የድሮውን ነገር ትታ ማለዳ ማለዳ አዲስ እፈልግሃለሁ ባለቀ በተቆረጠ ነገር ላይ ሃሌሉያ ብላ ስትይዝ ለእንትና ከሆነላት ጌታ ሆይ አዎ እሷ ባለፈው የ saving ን ጸሎት እዛ ተቀበል ሳይሆን ማለዳ ማለዳ አዲስ እለት እለት ለቀኑ ክፋቱ ይበቃዋል ዘመኑን ዋጁትና ተቀበሉ የሚለውን ሰምታ ነው ዝም። እግዚአብሔር አንቺ ስለስተ ጨረር እሪ ምናምን ቅንጥሴ ልሄድ ነው ልጠፋ ነው back ላደርግ ነው ጌታ ወደ ዓለም ልትሄጂ ዝም ጌታ ትሄጃ ብትሄጂ ማንን ታገኛለሽ? ያ ዲያብሎስ ይጠብቅሻል። ሄደሽ ሄደሽ ባዝነሽ ባዝነሽ ኮትነሽ ኮትነሽ ልክ እንደዛ እንደ ድርሻውን ወስዶ እንደተመለሰው ልጅ ባክነሽ ገንዘቡን ጭርስ አድርጎ ትዝ ሲለው ለካስ መልካም የሆነ አባት ወይኔ ወደ አባቴ ብመለስ ይሻ በቃ መለሳለሁ ብሎ ነግሮ እሱም አምኖ ስለተመለሰ እኮ ነው የተቀበለው። በመጽሐፍ ቅዱስ ላይ እኮ ምሕረት ያልተደረገላቸው አሉ። ምሕረት አይደረግልም የተባሉ አሉ። በር ዝግት ጥርቅም የተባለላቸው። አትቀልድ፣ አይቀለድበትም። አሁን እኔ ነገሮች ሁሉ ሲመጡ ዝም ብለው ያደክሙኛል፣ ይደክሙኛል። ዝም ብዬ ሳያቸው በቃ ድክም ይሉኛል። በቃ ዝም ብዬ ሳያቸው ይደክመኛል። አልፈልግም፣ አልፈልግም፣ መርሳት አልፈልግም የጌታዬን ነገር። ወደ እግዚአብሔር ቃል እንሂድ። ኢየሱስ ክርስቶስ ጌታ ነው። እሺ፣ ማለዳ ማለዳ አዲስ ነው። አዲስ ነገር መቀበል የምትችለው አዲስ ነገር የሆነውን ጌታ ሁሌ ስታመልክ ነው። ከዛስ ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ። አልያዝም በሉ፣ አልያዝም በሉ። ከዚህ በኋላ አልያዝም። በእውነቴን እኮ የምላችሁ ተነስታችሁ ባራችሁ እንኳን መራራ ቢሆን በናዝሬቱ ጌታ በኢየሱስም የመረረውን ነገር መቀየር ትችላለህ። ወደ ጸሎት ግቡ፣ ወደ እግዚአብሔር ና። ጌታ ሆይ እርዳኝ፣ ሞገስ ስጠኝ በኢየሱስ ክርስቶስ። ከባሌ ጀርባ ያለውን ተናካሹ መንፈስ፣ ነገረኛውን መንፈስ እሰረው በኢየሱስ ክርስቶስም። ባል በሚስቱ ሚስት በባሏ ትቀድሳለች ተብሎ ተጽፏል። በኢየሱስም አልያዝም፣ የኔ ነገር አይያዝም፣ አይወሰንም በሉ። የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል። የያዕቆብ ቤት ሰዎች ርስታቸውን ይወርሳሉ። የያዕቆብ ቤት ሰዎች ርስታቸውን ይወርሳሉ። ርስትሽን ትወርሻለሽ። እግዚአብሔርም ተናግሯልና የያዕቆብ ቤት እሳት፣ ስሙኝ፣ ምን ርስታችሁን ትወርሳላችሁ? ማን ተናግሯል? እግዚአብሔር ተናግሯል። ምን ብሏል? የያዕቆብ ቤት እሳት፣ የያዕቆብ ቤት እሳት፣ የዮሴፍ ቤት ነበልባል፣ የኤሳው ቤት ገለባ ይሆናል። በቃ ኢየሱስ ክርስቶስ ለዘላለም ጌታ ነው። የያዕቆብ ቤት እሳት፣ የዮሴፍ ቤት ነበልባል፣ የኤሳው ቤት ገለባ ይሆናል። እነርሱም ያቃጥሏቸዋል፣ ይበላቸውማል። ከኤሳው ቤት ቅሬታ የለውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ምን ይላል? እግዚአብሔር ተናግሯልና ምን አለ? ነገር ግን እግዚአብሔር ተናግሯልና የያዕቆብ ቤት እሳት ርስታችሁን ትወርሳላችሁ። ጌታ ምን አለኝ? ርስታቸውን አስወርሳቸዋለሁ። አትወረሽም። የአንቺ ያንተ የሆነው ነገር እግዚአብሔር ከላይ የሰው እግዚአብሔር ከላይ ያንቺ ነው ያንተ ነው ያለው ነገር በናዝሬቱ ጌታ በኢየሱስ ስም አይወረስም። አንቺ ወራሽ ነሽ፣ ርስትሽን ትወርሻለሽ። እግዚአብሔር ያየልሽ፣ እግዚአብሔር ያየል ከፍታ ቢሆን፣ ትዳር ቢሆን፣ ሰላም ቢሆን፣ ጤንነት ቢሆን በጌታ በኢየሱስ ክርስቶስም ትወርሻለሽ። ጌታ ይህንን ነው ያለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እንደውም ጌታ ምን አለኝ? በስራ ደረጃ ትክክለኛ position የሚገባችሁ ለእናንተ ማዕረጉ እየተገባ ግን ኃላፊዎች ወይም ደግሞ አንዳንድ የጠላት ስራዎች በስራ ደረጃ በነገሮች ደረጃ ከፍታን እንዳታገኙ ነገራችሁን አንቆ የያዘውን እግዚአብሔር ዛሬ መታው። በናዝሬቱ ጌታ በኢየሱስም ርስታችሁን ትወርሳላችሁ። ብዙ ነገራችሁ ተወርሷል። ብዙ ነገሮቻችሁ፣ አንዳንዶቻችሁ የተዘጋ መንገድ አለ። ይሄን መንገድ ሰዎች በራሳቸው ሊከፍቱ ቢሞክሩ ሊከፍት ያልተቻለው። የሚገርማችሁ ነገር ባልጠበቃችሁ ሰዓት፣ ምንም ባላችሁበት ሰዓት እግዚአብሔር በ Home Office ይሁን፣ እግዚአብሔር በነገስታት ይሁን፣ እግዚአብሔር በ lawyer ኦች ይሁን፣ እግዚአብሔር በተያዘው ነገር ሁሉ ቁልፍን ከፍቶ ባላሰባችሁት ነገር የፈለጋችሁት የተፈቀደላችሁ ነገር እጃችሁ ጋር መጥቶ ታዩታላችሁ። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስን። በዚህ ቃል ላይ ቆመሽ ጸልይ ነው ያለኝ ጌታ። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል።
የያዕቆብ ቤት ሰዎች ርስታቸውን ይወርሳሉ። አለቀ። ርስትሽን ትወርሻለሽ። ብዙ ዘመን ነው ብለሽ give up እንዳታደርጊ፣ ተስፋ እንዳትቆርጪ። ለአንቺ አልተቻለሽም፣ ለሰውየው አልተቻለም፣ ለሁላችን አልተቻለም፣ ለነገሮች አልተቻለም። ለሚችለው እግዚአብሔር ግን በአውሎ ንፋስ ውስጥ መንገድ ያለው፣ በእሳት ውስጥ መንገድ ያለው፣ በሞተ ነገር ላይ መንገድ ያለው፣ በሰመጠ በተቆረጠ ባለቀ ነገር ላይ መንገድ ያለው፣ ጥልቅ ያለውን የሚያውቅና የሚያይ እግዚአብሔር በጌታ በኢየሱስ ክርስቶስም፣ ኢየሱስ ክርስቶስ ጌታ ነው። ልባችሁ እንዳይዝል፣ ልብሽ እንዳይዝል እህቴ፣ በናዝሬቱ ጌታ በኢየሱስ ስም ይሄ ጊዜው ነው። ያንቺ የሆነ ያንቺ እውነትን የሆነ time ላይ ከእጅሽ የተወሰደ፣ የሆነ time ላይ ከእናንተ ጋር የተቀማ፣ የሆነ time ላይ በቃ የተነፈጋችሁት፣ አይመጣም በቃ ብላችሁ ያላችሁት፣ እግዚአብሔር ግን ከኔ ዘንድ ስላልተቆረጠ ይላችኋል። ብዙዎቻችሁ ከእግዚአብሔር ያልተቆረጠ ነገር በሰው ዘንድ የተቆረጠ የሚመስል፣ በእናንተም ነገር ያበቃ የሚመስል፣ እግዚአብሔር የብዙዎችን ሰዎች ነገር ሲቀጥል ነው። ሲቀጥል ታያላችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። 10 ዓመት ይሁን 15 ዓመት ይሁን ምናምን ዓመት፣ ረጅም ዓመት ሆኗል ተለያይተን፣ እንደዚህ ነገሮች ሆናል። እግዚአብሔር እኔ እችላለሁ። እግዚአብሔር ሲያዝ ሰማይ አቤት ብሎ ከመጣ እግዚአብሔር ከሰማይ ቃል ያወጣና ያዛቸዋል። ሲታዘዙ ቀጥ ብለው ይመጣሉ። እግዚአብሔር ያንቺን ነገር አዘዘው። እግዚአብሔር ያንተን ነገር አዘዘው። እግዚአብሔር የኔን ነገር አዘዘው። በናዝሬቱ ጌታ በኢየሱስ ክርስቶስ በ financial የምትቸገሩ ሰዎች በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በጌታ በኢየሱስ ስም የአንተ በረከት ፍጹም የሆነ ከአንተ የሚመጣ በረከት ሰዎችን እግዚአብሔር ሆይ ሰላም እርካታ ያደርጋልና በጌታ በኢየሱስ በነገሮች ሁሉ እንድትረዳቸው እኔ ጸልያለሁ። በ financial፣ በጤንነት፣ በትዳር በሚፈልጉት መንገድ ላይ እግዚአብሔር ሆይ ከሰማይ ቃልን ስላወጣ በቅድስና እየኖራችሁ በ financial የምትቸገሩ ሰዎች ለምንድን ነው በጽድቅ እየኖርኩኝ በቤት ባለኝ ደሞዜ አይበቃኝም financial struggle የምታደርጉ በጌታ በኢየሱስ ክርስቶስም እግዚአብሔር መባረክን ይባርካቸዋል። እግዚአብሔር በጥቂቱ ማኖር ይችላል። ገንዘብ ይጨምርላቸዋል አይደለም። በጥቂቱ ማኖር የሚችለው የእግዚአብሔር እጅ ትገለጣለች። ንጉሱ ምን አለ? እግዚአብሔር ቃል አምጥቷል። ነገ በሰማርያ እንዲና እንዲህ ይሰፈራል ሲል ንጉሱ በራሱ ልክ ስለመዘነው፣ ንጉሱ እኮ በባንኩ account እንኳን አለ፣ በራሱ ልክ ስለመዘነው የሰማይ መስኮቶች ቢከፈቱ እንኳን እግዚአብሔር ያደርጋል ወይ አለ። ታያለህ እንጂ አትበላትም አለ። የማታምን ከሆንክ ታያለህ እንጂ አትነካትም፣ ታያለህ እንጂ አይደርስም። አሁን ግን እምነት ማለት የሌለን ነገር አምኖ መቀበል ማለት ነው። የኔ ነገር መጣ በሉ፣ የኔ ነገር አያዝም በሉ። ኢየሱስ ክርስቶስ ጌታ ነው። ወራሽ ነኝ እንጂ ተወራሽ አይደለሁም በሉ። እናንተ ምንድናችሁ? ወራሽ ናችሁ። ይወርሳሉ። የራስሽን ርስት ነው፣ የሰውን ርስት አይደለም። የራስን ርስት ከሰማይ የተመደበልን ትወርሳለህ ይልሃል። የዘላለም አባቴና አምላኬ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ በሕዝብ ፊት ደንቃራ ሆኖ ከዚህ ማለፍ አትችሉም ብሎ የተቀመጠ ነገር ዛሬ በመንፈስ ቅዱስ አማካኝነት ደልዳላ ሜዳ ስለሆነ ከራሳቸው ነገር ላይ ጋር መተያየት፣ መገናኘት፣ መነካካት ስለሚሆንላቸው አመሰግንሃለሁ። በሰውና በእግዚአብሔር መካከል የነበረ ጥቁር መጋረጃ ነበረ። ሰውና እግዚአብሔር እንዳይገናኝ ያደረገ፣ block ያደረገ። አሁን ግን ጌታ ኢየሱስ ክርስቶስ መጣና እኩል ቀድደውና ፊት ለፊት ማየት እንደተቻለ ነገርሽን ፊት ለፊት ታየዋለሽ፣ ነገርሽን ትይዠዋለሽ። ፊት ለፊት ማየት ይሆናል። የተደበቀ ብዥ እያለብኝ ነው፣ የቱ ጋ ነው ያለው፣ እንዴት እንደሆነ አላውቅም የምትሉ ጥርት አርጋችሁ ነገራችሁ የት ጋ እንዳለ ማየት ትጀምራላችሁ። ብዙዎቻችሁ የራሳችሁን ነገር እግዚአብሔር በህልም ያሳያችኋል። ብዙዎቻችሁ የራሳችሁን ነገር እግዚአብሔር ለራሳችሁ ይነግራችኋል። በናዝሬቱ ጌታ በኢየሱስ ክርስቶስም እኔ ባሪያህ እሰማለሁ፣ እግዚአብሔር ሆይ ተናገረኝ፣ ምሪትን ስጠኝ፣ ንገረኝ በሉት። እግዚአብሔር የሚያሳይ የሚነግር direction የሚጠቁም አምላክ ነው። ክብር ለኢየሱስ ይሁን። የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የእሷን ነገር ይዛለሁ፣ የእሷን ነገር ቀማለሁ። አንዳንዶቻችሁ የኔ ነገር ሰው ሊቀማኝ ነው የምትለው፣ ማንም አይቀማችሁም። ማንም ከዚህ በኋላ ነገራችሁን አይቀማም።
ነጣቂዎች፣ ቀሚው መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእጮኝነታችሁ፣ በትዳራችሁ፣ በገንዘባችሁ፣ በእናንተ በሆነው ነገር ላይ ጣልቃ ሊገባ ሊቆርጥ ያለው ክፉ ዛሬ በጌታ በኢየሱስ ክርስቶስ ስም ተመታ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ከእግዚአብሔር ዘንድ የሆነን ትዳር ሊበትን የወጣ ማንኛውም የክፋት ሀሳብ፣ ከሴቶች ጀርባ የሚሰራ፣ ከወንዶች ጀርባ የሚሰራ፣ ከገንዘብ ጀርባ የሚሰራ፣ ከጥቅም ጀርባ የሚሰራ ማንኛውም የዘንዶው ምክር ዛሬ በጌታ በኢየሱስ ስም ሰም በእሳት እንደሚቀልጥ የቀለጠ ሆነ። በኢየሱስ ክርስቶስ ስም የቀለጠ ይሁን። የሚፈሩ ሰዎች እግዚአብሔር ሆይ ዛሬ መጽናናት በኢየሱስ ስም ያግኛቸው። በናዝሬቱ ጌታ በኢየሱስ በፍርሃት የተከበበች ነፍስ፣ በስጋት የተከበበች ነፍስ፣ ነፍሷ ረፍትን የፈለገች ነፍስ ዛሬ በናዝሬቱ ጌታ በኢየሱስ መጽናናት ወደ እህቶቼ እንዲመጣ፣ መጽናናት ወደ ወንድሞቼ እንዲመጣ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። በትዳር መካከል ቋንቋን የሚደባልቅ፣ እንዳይሰማሙ እንዳይቀባበሉ የሚያደርገው ክፉ ሌባው መንፈስ ዛሬ በጌታ በኢየሱስ ስም ይቀጣ። በናዝሬቱ ጌታ በኢየሱስ ስም ይቀጣ። ለእህቶቼ ሞገስ፣ በስራ ቦታ ሞገስ፣ በትዳር ደረጃ ሞገስ፣ በሚወጡበት በሚገቡበት ሁሉ ላይ ሞገስ እንዲሆን ሞገስ ማለት እግዚአብሔር መገኘት ማለት ነው። አለቀ ጉዳዩ። አስቴር ከእግዚአብሔር ሞገስ የተነሳ ነው ንጉሱ ያለ ሕግ ነው ወደዛ የገባችው። ያለ ሕግ ነው ተነስታ የሄደችው። ያለ ስርዓት እንኳን ቢሆን ስትሄድ አስቴርን አይደለም ያያት። ስርዓት ሁሉ የሚገዛለትን ንጉሱን ነው ያያት። አስቴር ዝም ብላ አልሄደችም። 3 ቀን ጾም ጸሎት አውጀው ጸልየው ምን ብላ በእግዚአብሔር ፊት ሞገስን ተቀብላ ትልቁን የእስራኤልን ቅዱስ እግዚአብሔር አስቀድማ ስትሄድ እግዚአብሔር በሰው አይደል እንደሚሰራው ሲያይ ንጉሱ ቁጭ ብሎ ያለ ሕግ እኮ ነው፣ ያለ ጊዜው ነው ስትገባ። እግዚአብሔርን ጊዜው አይደለም ተመለስ የሚለው ማን ነው? እግዚአብሔር ሰዓቱ አይደለም ምን ብሎ ዘው ብላ ገባ የሚለው ማን ነው ያለው? ሲያየው ንጉሱ የነገስታት ንጉስን አየው በዘርፋፋው ቀሚሱ ከነ ክብሩ። አስቴር ትመስላለች እንጂ ንጉሱን ሲያይ ወርቁን ዘነጋ። የነገስታት ንጉስ መጥቷል። ለምን መጣ? ያለ ጊዜ ያለ ሰዓት በር ሳታንኳኳ ፍቃድ ሳትጠይቅ አላለው። ደነገጠና ንጉሱ ለነገስታት ንጉስ የወርቁን ዘንግ ዘረጋላት። አስቴር ምንድን ነው የምትፈልጊው? የምትፈልጊው ነገር ሁሉ ምን ይልሻል? ይደረግልሻል። እሺ ወዴት? እንዴት? ከየት? አለ። አሁን የሚያስፈልገው በመሰዊያዎች ላይ ቁጭ ብለሽ ማመስገን ነው፣ መቃወም ነው፣ መጸለይ ነው እንጂ ወይኔ ጌታ ሆይ እስከ መቼ ምናምን። ጌታ ደግሞ የሚለው መቼ ነው የልጅነቷን ስልጣን አውቃ ተንበርክካ የምትቃወመው ሴፏን የምትመዘው? የዘላለም ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም በሕዝብ ላይ ሞገስን ስላደረግ፣ መገኘት ስላለ፣ ልትረዳን ስለመጣ፣ ቃል ከሰማይ ስለላክ፣ በሰማይ ያለው ፍቃድ አሁን በምድር ላይ በእኛ ላይ ስለሚሆን እግዚአብሔር ሆይ እናመሰግናለን። የሰሙ ሰዎች ይሄን ቃል ያመኑ ለተቀበሉ ሁሉ እግዚአብሔር ሆይ እንዳሚለው ቃልም ይህንን ቃል አምነው ለተቀበሉ ሁሉ በሕይወታቸው ላይ ታላቅን ነገር ስለሚያደርግ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም ከነገሮቻቸው ጋር እንዲገናኙ በኢየሱስ ስም ጸለይኩኝ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ ወንድሞችን የሚጠቀም ከስጋ ለባሽ ጀርባ ያለ ቋንቋን የሚደባልቅ የከበረውን ትዳር ሊያፈርስ የሚመጣው የጨለማ ምክር ዛሬ በጌታ በኢየሱስ ስም የፈረሰ ይሁን። አቤቱ ወገኖቼ በእግዚአብሔር የቆመ ማንም ቢገፋው ሊወድቅ አይችልም ይላቸዋል። በእግዚአብሔር የቆመ፣ እግዚአብሔር ፊት የታየ፣ በእግዚአብሔር የተተከለ፣ ስታዩት ግን እየተነቃነቀ ያለ፣ በህይወታችሁ ሼክ እያደረገ ያለ፣ እየተነቃነቀ ያለ ነገር ወይኔ ሊነቀል እኮ ነው። ማነው ነገሬን የሚያጠብቀው? ማነው ነገሬን የሚያጸናው? ነገሬ እየተነቃነቀ ነው። ትዳሬ እየተነቃነቀ ነው። ስራዬ እየተነቃነቀ ነው። የኔ ነገር እየተነቃነቀ ነው። ጥርሴ እየተነቃነቀ ነው። ወይኔ ሊወድቅ ነው። ማነው የሚያጸናው? እግዚአብሔር መንፈስ አጸናው፣ አጸናው፣ አጠበቀው፣ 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 አጠበቀው። የሙሴን ሕግ ልሽር አልመጣሁም እንደውም ላጸናውና ላጠብቀው እንዳለ በኢየሱስ ክርስቶስ የአንቺ ነገር ጠበቀ። ምንም የሚላላ የሚነቃነቅ የሚመስል ጠላት ውሸቱን ነው ይላል የጌታ መንፈስ። መንፈስ ቅዱስ ጠላት ውሸቱን ነው። አጠበቀው፣ አጠበቀው። ሃሌሉያ! አጠበቀው፣ ጠበቀው፣ አጠበቀውና ጠበቀው። ኢየሱስ ክርስቶስ ጌታ ነው። እስራኤልን የሚጠብቅ አይተኛም ከቶም አያንቀላፋም። ስለዚህ እስራኤልን የሚጠብቅ የማይተኛ የማያንቀላፋ ከሆነ የተነቃነቀ የሚመስለው ነገር በእግዚአብሔር እይታ ስር ካለ ማንም ሊነቅለው አይፈቀድለትም።
አሁንም ወይኔ ነገ ሊነቀል ይሁን፣ አሁንም እኮ እንዲህ በቋፍ ነው፣ አያስተማምንም እሪ እንዳትሉም። ጠላት አውቆ ሊያነቃንቀው ይችላል፣ ግን መንቀል አይችልም፣ አይችልም፣ አይችልም። ፍቃድ እንዳትሰጡት፣ ፍቃድ እንዳትሰጡት። የሚነቃነቅ እያለ እግዚአብሔርን ያንቺን ነገር የሚያይ የሚጠብቅ አይተኛም፣ አያንቀላፋም፣ ሁሌ ያያል። በእጄ መጽሐፍ ተቀርጸሻልና ቅጥሮችሽ ሁሌ በእኔ ዘንድ ምን ይላሉ? ይታያሉ። እግዚአብሔር ካየው እንደዚህ መንሸዋሸው መብቱ ነው፣ መዝናናት መብቱ ነው፣ መሽከርከር መብቱ ነው። መነቀል ግን አይችልም፣ መንቀልም አይችልም። አባት ሆይ እናመሰግናለን። ጌታ መንፈስ ቅዱስ ርስታችንን ስለምታስወርሰን፣ አንተ በሰማይ ያየኸውን በሰማይ የፈቀድከውን በምድር ላይ ማንም ስለማይከለክል የዘላለም ቅዱስ እግዚአብሔር ርስቴን ስለምወርስ ስለተፈቀደልኝ ከፍ አደርግሃለሁ። የኔ ነገር ስለማይያዝ፣ የእህቶቼ ነገር ስለማይያዝ፣ የትውልድ ነገር ስለማይያዝ ጌታ መንፈስ ቅዱስ እናከብርሃለን። ስለመጣው ቃል እናመሰግንሃለን። አታፍሩምና አትፍሩ ይላችኋል የጌታ መንፈስ። አታፍሩምና አትፍሩ፣ አትዋረዱምና አትደንግጡ። በሱ ውርደት እኛ ክብር አግኝተናል። ኢየሱስ ክርስቶስ ጌታ ነው። የትንሣኤውን ባለቤት ስለምታመልኩ ነገራችሁ ሁሉ በትንሣኤ የታጠረ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስለመጣው ምስክርነት፣ ስላክልን ቃል ክብር ላንተ ይሁን። አመንኩኝ ተናገርኩኝ ተብሎ እንደተጻፈ ዛሬ ቃልህን አመኛለሁ። ዛሬ ከሰማይ የመጣውን ትንቢታዊ ቃል ተቀብያለሁና በጌታ በኢየሱስ ስም ክብር ላንተ ሰጠሁኝ። ሁሉ የሆነው ካንተ ስለሆነ ክብሩን መልሰን ላንተ ሰጠን። የተዘጋጀ ነገር ሁሉ በሰው ቢዘጋጅ ያዘጋጀው ግን እግዚአብሔር ነው ተብሎ እንደተጻፈ ስላዘጋጀው ስለዚህ ትልቅ ድግስ እናከብርሃለን። ሕዝብህን በቃል ስላረሰረስክ፣ ስለ መገኘትና ስለ ህልውና እግዚአብሔር ሆይ ነፍሴ በቃል ተስፋ ስለምታድር ጌታ ሆይ ከፍ እናደርግሃለን። ተባረክ። ክብሩን ጠቅልለህ ውሰድ። በምትወደው ልጅ ጌታ በኢየሱስ ስም አሜን። በዚህ መካከል ስር ወገኖቼ የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ እንደተጻፈ ይሄ ሁሉ ትርፍ ነገር ነው። ዋናው important ኡ ነገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ነገራችሁ አዲስ እንዲሆን ሃይማኖት አንሰብክም። ልጅ ካልሆንክ ወራሽ አይደለም። ልጅ ካልሆንክ አትሰማም። አባ አባ የምትሉበት የልጅነት ስልጣን የሚሰጣችሁ ይሄ ፍቅር የሆነውን የክርስቶስ ኢየሱስን በህይወታችሁ ስታነግሱ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን ይላል? ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ስልጣን የሚሰጥህ ልጁ ክርስቶስን ኢየሱስን ስታመልክ ብቻ ነው። ይሄንን ጌታ ወደ ህይወቴ አስገባለሁኝ የምትሉ ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ነገ ራሱ ዓለም ልትጠቀልል ትችላለች፣ አይታወቅም። ልንጠራም እንችላለን እና ይህንን ጌታ የልብ ጌታ አድርጌ መከተል ፈልጋለሁ የምትይ ነፍስ ካለሽ ፈጠን ብለሽ አንድ ቁጥር አሳየኝ። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ኢየሱስ ክርስቶስ ራሱ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። በህይወትሽ፣ በኑሮሽ፣ በትዳርሽ ብርሃን እንዲሆንልሽ የምትፈልጊ ከሆነ ይህንን የብርሃን ጌታ ወደ ህይወታችሁ አስገቡ። ፈጠን ብላችሁ አንድ ቁጥር ይህን ጌታ መከተል ፈልጋለሁ የምትሉ ካላችሁ ኑ። ማንም በልቡ ኢየሱስ ጌታ እንደሆነ ብታምኑ በአፉ ቢመሰክር ይድናል ተብሎ ተጽፏል። አንድ ቁጥር ሰዎችን እንዳታዩ። ሰለሞን፣ ጌታ ኢየሱስ ዘመንን አብዝቶ አብዝቶ ይባርክ። ትልቅ ውሳኔ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ሲናገር በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የዘላለም ቁጣ ከእግዚአብሔር ዘንድ ያገኘዋል ይላል። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስ ራሱ እኔ አለ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም።